የምታዩትን ነገር ተጠንቀቁ። ፊልም ትወዳላችሁ? አትዩ። Social media ማየት ትወዳላችሁ? አትዩ። ከሰዎች ጋር ቁጭ ብላችሁ ማውራት ትወዳላችሁ? አታውሩ። ለምን ከሰዎች ጋር ቁጭ ብላችሁ ከምትወዷቸው ጋር ብታወሩ ከወሬ ውስጥ 90% negative ነው ወይስ positive ነው? እንዴት አድርገን ህይወታችንን እንቀይር የሚል ወሬ ከወንድማችሁ ጋር ካወራችሁ ስንተኛ ዓመት anniversary ያከበራችሁ? ከወላጆቻችሁ ጋር ቁጭ ብላችሁ ያወራችሁት ነገር ከ instruction በዘለለ ወይም ከ complain በዘለለ ፍቅር የሆነ፣ ሰላም የሆነ፣ ምስጋና የሆነ፣ እቅድ የሆነ፣ መስጠት የሆነ፣ ማገልገል የሆነ ምንድን ነው አውርተን የምናውቀው? ስለዚህ that should be your private time። ከምንም ነገር ጋር disconnect ሆናችሁ ከራሳችሁ ጋር ግን connect የምታደርጉበት፣ ራሳችሁ ማለት አሁን በህይወታችሁ የተገለጠውን ነገር ሳይሆን እንዲሆን የምትፈልጉትን ነገር ጋር ብቻ ምን የምታደርጉበት connect። ማታ ልትተኙ ስትሉ ልተኛ ስል እንዴት አውቀዋለሁ እኔ እንቅልፍ አይወስደኝም። ወደ አልጋ ስትሄድ ልትተኛ ነው ተብሎ ይጠረጠራል። አይደለም መቼም ዘንድሮ የጄምስ ክሌርን መጽሐፍ አንብባችኋል። በየመንገዱ አለ። Atomic Habits። Atomic Habits። የሰው ልጅ ስልክ የሚባል እስር ቤት ውስጥ ከመግባቱ በፊት ጭንቅላቱ የተለያየ ቦታ ሲሄድ ይጠረጥር ነበር። ግልጽ ነው። ወደ ቤት ሲገባ አረፍ ሊል ነው ይሄ ሰውዬ ብሎ ጭንቅላት ይጠረጥር ነበር። ለምን? Habit ልምምድ ነበር። ሳሎን ቁጭ ስንል ይሄ ሰውዬ ዘና ሊል ነው ብሎ ይጠረጥር ነበር። መኝታ ቤት ስንገባ ይህ ሰው ሊያርፍ ነው፣ ሊተኛ ነው፣ ስለዚህ የመተኛት ጥሬ ዕቃዎችን እናዘጋጅ ብሎ ያስብ ነበር። አሁን ግን ስልክ በሚባል እስር ቤት ውስጥ ከገባን በኋላ ሳሎን ስንገባ ልንሰራ ይሁን ልናወራ ይሁን ልንዝናና ይሁን ምንም አያውቅም ቀጥሎ ምን እንደሚሆን። ስለዚህ habit ን build ለማድረግ እየተቸገርን ነው። በዚህ የተነሳ ምን ይላል ጄምስ ክሊር? ቤትህን ከፋፍለው፣ እዚህኛው ጠረጴዛ ላይ ስቀመጥ ላነብ ነው፣ እዚህኛው ወንበር ላይ አራት ወንበር ብቻ ካለ አንዱ ማንበቢያ፣ አንዱ ቴሌቪዥን የምታይበት ምናምን ብለህ መለየት አለ። መኝታ ቤት ስትገባ ልትተኛ መሆኑን ጭንቅላት እንደ አንድ ክፍልም ቢሆን ያለ አልጋ ላይ ቁጭ ብለህ ስራ በጭራሽ አትስራ ነው። ግልጽ ነው። አልጋ ላይ ልትተኛ ነው። Mind automatic ምን እንዲያደርግ imitate እንዲያደርግ። ለዚህ ነው ሱስ ያለባቸው ሰዎች ሱሳቸውን ካቆሙ በኋላ ከ10 ዓመት በኋላ ሱሱን experience ያደረጉት environment ውስጥ ሲመጡ ወዲያው trigger ያደርግና ወደ ሱሳቸው ይመለሳሉ። ስለዚህ ስኬት እናንተ ላይ ሱስ እንዲሆን ማድረግ ይቻላል ማለት ነው። ስኬት ደግሞ ህጎች አሉ። Which is subconscious mind ውስጥ ምን impress ሆኗል። Your success is based on what you have in your subconscious mind. Subconscious mind ኣችሁ ውስጥ፣ ውስጠ ህሊና ውስጥ ምን አይነት programming አለ ነው። ያንን programming ለማስገባት ማታ ልትተኙ ስትሉ ጠዋት ከእንቅልፍ እንደነቃችሁ የት ልሄድ ነው፣ ወይኔ ደክሞኛል፣ ዛሬ ስንት ሰዓት ነው፣ ትንሽ ልተኛ የሚለውን ሀሳብ ተውና እንደነቃችሁ አንድ የምስጋና list አዘጋጁ። 50 የማመሰግንባቸው ምክንያቶች፣ 50 ምስጋና፣ 25ቱ አሁን የማመሰግንባቸው ምክንያቶች፣ 25ቱ ደግሞ ቀብድ የማመሰግናቸው። እኔ ቀብድ የተማርኩት ከእንትና ነው፣ ከሮንዳ። ሮንዳ የ Secret ከጻፈችው የእሷ gratitude journal የሚል ምስጋና መጽሐፍ ያለትናል እና gratitude now, gratitude intention ትላለች። እና ወደ 7-8 ዓመት አልፎኛል የእሷን መጽሐፍ ይሄን ከገዛሁ። ስለዚህ ለ intention ኣችሁም አመስግኑ፣ which is ለ goal ኣችሁ፣ ግባችሁ እንደሆነ። ስለዚህ ዛሬም ጠዋት ስነሳ ያደረኩት ምንድን ነው? ተነስቼ ምስጋኔ መቁጠር፣ ምስጋኔ ቀብድ በዚህ ዓመት ማሳካው እንደተሳካ ስለተሳካ አመሰግን አለላችሁ። ደግሞ ቀብድ አይደለም ያለውን ራሱ ማመሰግን። ኧረ እስኪ አመስግን ሲባል ምንም የሚመሰገን ነገር ኧረ እባክህ የለም። አዎ ኧረ ሙትልና ሙትልን ማለት መሆን ያለበት አንድ ሰው የሚመሰገን ነገር ምንም ከሌለው ቆሞም space ይዞ መንገድ ላይ እኮ ስታልፉ ያ ሰው ቦታ ይዞባችሁ እንደዚህ ብላችሁ አልፋችሁታል አይደል? ቢያንስ በመሞት ቢተባበረን እኮ እንደዚህ አንዞርም። እንደዚህ አንተ ላይ ይወጣል እና ምን የሚመሰገን ነገር አለ ይላል። ይህን ሁሉ ኦክሲጅን በቀን ውስጥ እየተነፈሰ አይደል? ሌሊቱን ሙሉ ተኝቶ እያደረ የሰውነት ክፍሉን ዘርዝራችሁ ብትጠሩ ኦርጋኖቹን ይህ ሁሉ ኦርጋን እየሰራ ምን የሚመሰገን ነገር አለ? ለዚህ አንድ ልቡናው ማሳየት አይደል? አሁንስ ወይም አፍና አፍንጫውን አንድ ያፍናችሁ እኔ የምልህ ስለ አፍና ስለ አፍንጫ እስኪ የሚመሰገን ነገር አለ? በጆሮ አመሰግን መቼም ማለት እንደምንም አምልጦ ስለ መተንፈስ እያንዳንዷ ሰከንድ መተንፈሳችን በጣም አንዳንድ ጊዜ ሞኝነት ይመስላል። By the way ስልጠና ውስጥ ምንድን ነው ማካበድ ላልተነፍስ ነው። ኧረ እባክህ ላልተነፍስ ትን ብሎ አያውቅም እንዴ? ትን ብሏቸው አያውቅም? መተንፈስ እንዴት አስፈላጊና አንገብጋቢ አስቸኳይ እንደሆነ አላወቃችሁ? የመተንፈስ ግን ግብ ያለው ሰው እንደዚህ የለም። መተንፈስ መብቴ ነው ብለን ነው any time ልንቀማ የምንችልን ነገር we have to be grateful። Gratefulness ምን ያመጣል? Emotion ይሰጣል subconscious mind። ስለዚህ ጠዋት ተነስታችሁ when you are grateful፣ ማታም እንደዚሁ gratitude ዝም ብሎ መቁጠር አይደለም። በቃ አመስግኑ ተብሏል። ስለ ትንሿ ጣት ያመሰግናለሁ ምን እናድርግ፣ ስለዚህ ስለ መቆሜ ጀርባ ደግሞ ይሰራል። በቃ ሌላዋን እናመሰግናለን። ይህ ምስጋና ያው በ .com ጸሎት አታደርጉ። በእስልምና በክርስትና ጸሎት አድርግ ሲባል አባታችን ሆይ ሰማይ የት ልትሄድ ነው ሲባል ወደ መተንፈስ ቤት። ኧረ ቆም ብለህ feel አድርገው መተንፈስ። በእስልምናም ከሆነ ዱዓ አድርግ ሲባል ቶሎ ብሎ ጨርስ ምን ላይ እንዴ ኧረ ተው ማለት አንድ በጣም wise ሰው ምን ይላል? አማካሪው ማን ነው ይላል። ጸሎት ስታደርግ አማካሪው ማን? እናንተ አሁን በተለያየ ጉዳይ የሆነ አማካሪ ጋር ስትሄዱ ጥያቄ ትጠይቃላችሁ። ብዙ ማውራት ያለበት ማን ነው? መካሪው ነው አይደል? መካሪው ቁጭ ብሎ እንዲያርግ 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 ይላል አይደል? Psychologist ጋር ልትሄዱ ትችላላችሁ። የቢዝነስ አማካሪ ጋር ሊሆን ይችላል። ምን አስተማሪ ጋር እና የትዳር አማካሪ ጋር ወዘተርፈ ሄዳችሁ ስታማክሩ ያ ሰው ማውራት ገብታችሁ አውርታችሁ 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 ደቂቃ አልቋል ስላችሁ በቃ ብሎ ወደ ቤት ይሄዳል። እና ብዙ ሰው ጸሎት ልታደርግ ስትል ማን ማንን ሊያማክር ነው በዛ ሰዓት ቀጠሮ የያዙት በጸሎት ሰዓት? በብዛት እኔና እናንተ ልንመክረው አይደል እንዴ? በጣም የምንሄድ ምን ማድረግ ነው መሰል ያለብን? እንደዚህ ታሟላለህ፣ እንደዚህ ታሟላለህ፣ ያኛውን ችግር ፍታው፣ ይሄኛውን ይቅር በለን፣ ዝም በል አንድ አዳምጠኝ፣ ደግሞ አበርታኝ እንጂ ምንድን ነው እሱ አበርታኝ፣ የእናንተን አላታቸውም እኔም ብቻ አይደለሁ እንዴ? አስቡበት። እና ተቆጥተህ ነው በብዛት የምንሄደው አረ have you ever prayed? ስለዚህ ሄዶ እስቲ እንደው ምን ትለኛለህ? ዝም ማዳመጥ አይገባም። እስቲ እንደዚህ የሚጸልይ ሰው አለ? ዝም የምትሉ ሄዳችሁ ዛሬ እኔ አላወራም፣ ያንተ ተራ ነው ንገረኝ። ብዙ ሰው እንደዚህ ሲባል እሱ እኮ ማውራት አይችልም ብሎ የሚጮህበት ሰው አለ። ኧረ እባክህ አንተ ነህ የምትለው። ዝም እሱ ትልቁ ነገር እኮ ዝምታ ነው። እኔና እናንተ መብራታችን ጠዋት ከበራ ጀምሮ ማታ እስኪጠፋ ድረስ በሀሳብም በቃልም በአካላችን እንዳወራን፣ እንደተበሳጨን፣ እንደተናደድን፣ ደስ እንዳለን እንዳወራን። ለዚህ እኮ ነው ይሄ ሱሳችን ከፍተኛ ስለሆነ ሞባይል ስልክ ያለ። ለምን መወራት አለበት። ቶሎ ደውልለት፣ የት ነህ እንዴ? ኧረ ስልክ ከስልክ ውጭ እኔና እናንተ እንኖርበት እንጂ ዝም የሚባልበት ስልክ የማይጮህበት ቀን፣ አሁን ሲጋራ የማይጨስበት ቀን ይባላል አይደል? ስልክስ የማይጨሰው መቼ ነው? ስልክ የማይጨስበት ቀን ማጨስ በሉት። አይ ስልክ አስፈላጊ ነው፣ ድንገት አስቸኳይ። እስቲ በህይወታችሁ ከተወለዳችሁ እስከዛሬ አስቸኳይ ነገር ገጥሟችሁ በስልክ ምክንያት የተረፋችሁ ሰዎች፣ ስልክ ባይደወልልኝ ኖሮ ሞቼ ነበር፣ በመደወሉ ምክንያት ልትሞቱ የነበራችሁ ስንት አላችሁ? አውጡ አውጡ፣ ይሄኛውን አውጡ፣ ከረሳችሁትም አውጡት፣ አታውጡም። በሞባይል ምክንያት ከሰው ጋር የተጋጫችሁ፣ መኪና ሊገጫችሁ የነበረ አይደለም ወዘተርፈ፣ ንዴት ራሱ ሊደፋችሁ የነበረ በስ አንተ እያላችሁ ስታወሩ ሰው ምን ሆነሃል በጠበጥክ የተባላችሁ ጮክ ብላችሁ እያወራችሁ። ስለዚህ ስልክ በመያዛችን ራሳችንን ያጣ ነው። Calmness of the mind and the body ምን ይፈጥራል? Receptive እንድንሆን ያደርጋል። Practice ማድረግ ትፈልጋላችሁ? Try it on one thing እዚህ ላይ ማለት ነው። ሞክሩት። አንድ ነገር ከሞከራችሁ አይቀር ትልቅ ነገር ላይ ሞክሩት። ጭንቅላታችሁ ከተጠራጠረ ለማኪያቶ፣ ለላፕቶፕ፣ ለአይፎን ሞክሩ።
ስልክ እንዲኖረኝ እፈልጋለሁ ብለው ብዙ ብዙ የሚታገሉ ሰዎች አሉ። ስልክ እንዲኖራችሁ፣ ስልኩ እኮ ኖረህ አይባልም። ስልኩ አንተ ትኖረዋለህ እንጂ ባለቤቱ ሌላ ነው የሚሆነው። Anyway ለምትፈልጉት ነገር ሞክሩ። እንደዚህ ስላችሁ ደግሞ አያስፈልግም ማለት okay፣ ትፈልጉታላችሁ? አዎ ያስፈልጋል። እዚህ tool ራሱን manage ለሚያደርግ ሰው of course tools ያስፈልጉታል። Use it። Tool ኡ እናንተን አይጠቀምባችሁ እንጂ እናንተ ተጠቀሙበት። ስለዚህ theta wave የምንለው ተኝተን እንቅልፍ ተኝተን ሁለት state ኦች አሉ። አንደኛው state REM state ይባላል። Rapid eye movement ያለበት which ሰዎች ተኝተው ወንድም እህት፣ እናት አባት በቤት ውስጥ ተኝተው አንዳንድ ጊዜ ስታያቸው አይናቸው ወይ ወደ ጎን ወደ ጎን ወይ ወደ ላይ እና ወደ ታች የሚገበገብ የሚንቀጠቀጥ ከሆነ ያ ምንድነው? Rapid eye movement REM state ላይ ናቸው። Which is theta waves ውስጥ ነው mind ኣቸው። በዛ ሰዓት any programming ብትሰጧቸው sink ያደርጋል subconscious mind ኣቸው ውስጥ፣ ግልጽ ነው። Rapid eye movement ላይ በሚሆንበት ጊዜ any programming መስጠት ማለት የምታወሩት እንዳለ ምን ይሆናል? Subconscious mind ውስጥ ፕሮግራም ይሆናል። Maybe ብድር የምትፈልጉ ከሆነ አደራ እንዳታደርጉ። ነገ 3,000 ብር ሰጥተኸኛል፣ ነገ 3,000 ብር ሰጥተኸኛል ብትሉ ጠዋት ተነስቶ አለመስጠት አይችልም። እንደሱ አትሞክሩ። ለግባችሁ ሞክሩ። ግልጽ ነው። ለራሳችሁ ለግባችሁ። The Science of Getting Rich የሚለው መጽሐፍ በጣም ነው የሚገርመኝ። ርዕሱን ስታዩት ያን ያክል spiritual ማንነትን የሚያጎለብት አይመስልም። ምን ይላል እዚያ መጽሐፍ ላይ? የሰዎችን physical ዕቃ መውሰድ ወንጀልና ኃጢአት እንደሆነ ሁሉ የሰዎችን mentally ያላቸውን belief system መውሰድ ወንጀልም ኃጢአትም ነው። ስለዚህ don't do that። ግን የምትፈልጉትን ነገር እናንተም REM state ውስጥ በምትሆኑበት ጊዜ፣ rapid eye movement ላይ በምትሆኑበት ጊዜ በሌሊት ውስጥ ብዙ ደቂቃዎችን በአንድ ሌሊት ውስጥ ብዙ ደቂቃዎችን REM state ላይ ትሆናላችሁ። በዛ state ላይ subconscious mind record ስለሚያደርግ ኦዲዮ እየሰማችሁ መተኛት ጥሩ ነው። የራሳችሁን ግብ እንደተሳካ አድርጋችሁ ምስጋናዎቻችሁ ሊሆን ይችላል፣ ወይም አንድ ግባችሁን record አድርጋችሁ loop state ላይ አድርጎ ሌሊቱን ሙሉ እየሰማችሁት ብትተኙ ምን ይሆናል? ይውላችሁ ይላል። እኔ አንደኛ መኪና ከገዛ በኋላ ለሁለተኛ መኪና ተጠቅሜበታለሁ። አንደኛው መኪና ቁጭ ብዬ አይኔን እየጨፈንኩ calm state ገብቼ visualize በማድረግ በ2 ዓመት ከ6 ወር እንጂ የ4,000 ብር ገቢ ያለው ሰው በ2 ዓመት ከ6 ወር መኪና ለመግዛት ማሰብ የለበትም። ጎማ ራሱ ማሰብ የለበትም። ወደ ደህና ጫማ ነው መሸጋገር ያለበት። ምክንያቱም ራሱ ደሞዙ ጫማ አይሞላም አይደል? ደህና ጫማ አይሞላም። ስለዚህ ላለማመን በቂ ምክንያት አለኝ። ነገር ግን mind ኤን program አለ። Okay፣ ሁለተኛ መኪና ላይ ደግሞ እስኪ let me እውነት የሚሰራ ከሆነ audio record አድርጌ ስተኛ ስተኛ ደግሞ ጉዱን ላይ ጉዱን ማየት ጥሩ ነው by the way። ስለዚህ record አድርጌ እየሰማሁ 6 months 6 ወር ነው የፈጀው። መጀመሪያ የምነዳው የ300,000 ምናምን ብር አካባቢ መኪና ነበር። ያኔ ደግሞ በ6 ወር ውስጥ achieve ሳደርግ የአንድ ነጥብ ምናምን ሚሊዮን ብር መኪና ሆነ። አሁን ማውራችሁ እነዚህ ነገሮች anything you want manifest ለማድረግ ከፈለጋችሁ መታገሉን እንደሆነ ማንም ሰው ወጥቶ ይታገላል። ችግር የለውም። Conscious effort እያወጣችሁ መማር ሊሆን ይችላል፣ መስራት ሊሆን ይችላል፣ መነገድ ሊሆን ይችላል፣ ከሀገር ሀገር መጓዝ ሊሆን ይችላል፣ ሰፈር መቀየር ሊሆን ይችላል፣ ንግድ መቀየር ሊሆን ይችላል፣ ትምህርት መቀየር ሊሆን ይችላል፣ ወዘተርፈ የተለያየ ነገር ታደርጋላችሁ እንዲሳካ። እነዚህ ሁሉ የምታደርጓቸው ነገሮች ግን based on your subconscious mind programming ውስጠ ህሊናችሁ ውስጥ በተቀመጠው የ known ወይንም ደግሞ belief system እምነታችሁ መሰረት። በሃይማኖታችን ሰው እንዳመነው እንደዛው እንደሚያገኝ ተነግሮታል። በሁሉም ሃይማኖት አምኖ የሚጸና ሰው እንደሚያገኝ፣ በእስልምናው በክርስትናው ጠይቆ አምኖ እንደሚቀበል በሁለቱም ተነግሮናል። ስለዚህ ማመን ምንድን ነው ነው አሁን ትልቁ ጥያቄ። ማመን ምንድን ነው? ለማመንስ ምን ማድረግ አለብኝ? ነው ማድረግ ያለብን ነገር subconscious mind ውስጥ receptive በምንሆንበት ጊዜ በተደጋጋሚ ምን ማስገባት አለብን? Desire ኦቻችንን የቤት ስራ ወስደን ማታ 5 ደቂቃ፣ ጠዋት 5 ደቂቃ፣ 10 ደቂቃ ከህይወታችሁ ላይ ቢወሰድ you lose nothing፣ ምንም አታጡም። ግን you will gain what you want። የምትፈልጉትን ነገር ግን ማግኘት ማሳካት ይቻላል ነው። ስለዚህ theta waves የምንላቸው በእንቅልፍ ውስጥ ሆነን ነው። Delta waves mind program እንዳይሆንበትም deep dreamless sleep ነው። አንዳንድ ጊዜ ብዬ ነው የተኛሁት ትላላችሁ። እንዴት አወቅ ሲባል እኔ እንጃ። ስትነቁ ግን you feel የሆነ በጣም የሚገርም እንቅልፍ ነበር።
ደክሞኝ ለማለት ሳይሆን በቃ የሆነ that means you are conscious ማለት ነው። ተኝታችሁ የሆነ consciousness አለ። ስለዚህ ያ state ይባላል። እሱ ደግሞ ሌላ source ን connect እንድናደርግ calmness ን የሚለማመድ ሰው በእንቅልፍ ሰዓት ብዙ guidance ን ያገኛል። ብዙ ሳይንቲስቶች ተኝተው ነው ምን የሚያገኙት ያለቀለት ነገር የሚሰጣቸው። እንደነ ቶማስ አልቫ ኤዲሰን ሁል ጊዜ የሆነ ነገር create ማድረግ ሲፈልግ ምን ያደርግ ነበር? ቁጭ ብሎ ራሱን calm ያደርጋል። ጥያቄውን ለ subconscious mind ኡ ያሳልፋል። ከዛ እንቅልፍ ሸለብ ያደርገዋል። ሲነሳ ምን ሆነ? ያለቀለት ፕሮጀክት። አሁን ይሄ conscious mind ኡን ለሚያሰራ ሰው ኧረ እንደዚህ የሚባል ነገር የለም ነው። You receive ሁሉንም ነገር already the law is here፣ ህጉ አለ። አውሮፕላን አሁን ከ gravity በላይ ሆኖ የተወሰነ ጊዜ sustain አድርጎ መሄድ the law is here፣ ህጉን ነው የተጠቀመው። ምንም አዲስ ነገር አይደለም የተፈጠረው። ስለዚህ ህጉን understand የሚያደርግ ሰው ለመሆን ከፈለገ calmness ያስፈልጋል። ዝም በሚል ጭንቅላት አስር ነገር በሚያስብ እዚህ እዛም በሚሮጥ ጭንቅላት ውስጥ እንዴት ይሰራል? ስለዚህ calm ስትሆኑ ነው ምን የሚሆነው receive ማድረግ የምትችሉ guidance ን ማግኘት የምንችለው በ calmness ውስጥ ነው። ስለዚህ እነዚህን energy ዎች ከተገነዘበ ሁሉም ነገር energy እንደሆነ ካወቀ now everything is energy ስንል በዓለማችን ላይ ያሉት ነገሮች እንዳለ ሰው ሊሆን ይችላል፣ እንስሳ ሊሆን ይችላል፣ አፈር ሊሆን ይችላል፣ እሳት ሊሆን ይችላል፣ ውሃ ሊሆን ይችላል፣ አየር ሊሆን ይችላል። እነዚህ ሁሉ ውስጥ አተሞች አሉ ወይስ የሉም? ኬሚስትሪ ተምረን የለም high school ሁላችንም። ምንም እንኳን X እና right ብናገኝ ይሄንን table ግን አንረሳው ማለት ከዓለማችን ላይ ያሉት elements ሃይድሮጂን ብሎ ይጀምራል፣ ሂሊየም ከዛ እያለ ይቀጥላል። እንደውም የተለያየ ለመሸምደድ የሆነ የሆነ ነገር እንደዚህ ትዝ አይላችሁ? ሂድ ልጅ ና ቆይ ምናምን እያለ ማለት። ስለዚህ ሂድ ልጅ ና ቆይ ምናምን ስትሉ ወደ ታች ታገኙታል። ምክንያቱም ይህን ሸምድዱ ብለው ነበር። ለምን እንዳሸመደዱን እኛም አናውቀውም፣ አስተማሪዎቹ አያውቁም። አሁን ግን አሁን እዚህ ጋር የምናጠናው ግን በምክንያት ነው። እንትኑን መሸምደድ አያስፈልግም። አጠቃላይ ነገር ግን ስታይ ሃይድሮጅን እና ሂሊየም በምን ይለያል ቢባል እዚህ ላይ በተቀመጠው spelling አይደለም። አተም protons፣ neutrons and electrons ነው አይደል ያሉት? ፕሮቶን፣ ኒውትሮን፣ ኤሌክትሮን። ሃይድሮጅንም ሂሊየምም ሌሎቹም እዚህ ጋር ያሉት ስም አይጠሪዎቹ ስለማናውቃቸው ማለት ነው። ስለዚህ እዚህ ውስጥ ብረትም አለ፣ እዚህ ውስጥ ወርቅም አለ፣ እዚህ ውስጥ አየርም አለ ወዘተ። Now ሃይድሮጅን እና ሂሊየምን ሁለቱን ብትወስዱ ወይም ደግሞ ሌሎች ከወርቅን ወርቅን እዚህ ጋር አምጥታችሁ አንድ አተም ብታወጡ፣ ብረት አምጥታችሁ አንድ አተም፣ አየር አምጥታችሁ አንድ አተም ብታወጡ የሚለያዩት በ number of proton፣ number of neutron እና number of electron። ስለዚህ ጥበቡ ኖሮ አንድ ሰው አየር አምጥታችሁ ከአየር ላይ ሃይድሮጅንን አንድ ሃይድሮጅን አተም አምጥታችሁ ቢቻል ኖሮ number of proton ኗን የሚወጣውን ቀንሳችሁ የሚጨመር ጨምራችሁ የወርቅ አይነት ብታደርጉት እዚህ ጋር ወርቅ አለ ማለት ነው። እውነት አስብ ይሰማል። ስለዚህ እስቲ አንድ ወደ ውስጥ ተንፍሱልኝ። ወርቅ ነበር ማለት ነው። ይሄ ግልጽ ነው። Imagine። ስለዚህ gold is here። Gold የት ነው ወርቅ የት ነው የሚገኘው ሲባል ወለጋ አለ፣ ቤኒሻንጉል አለ አይደል የምንለው? It is here፣ እዚህ ጋር አለ። Demand ኡ እስካለ ድረስ ቴክኖሎጂ የሚፈጠርና ወደፊት ወርቅ አንድ ሰው ቢያደርግ ምን አየር ነው ያረከው ነው የሚባለው ማለት ነው። ለማጌጥ አይደለም የምንጠቀምበት፣ ሌላ በቴክኖሎጂ ምን እንደሚጠቅም ባላውቅም ለማጌጥ ወደፊት አየር እየሰበሰበ ሰው አየሩን ሁሉ ወርቅ አድርጎት እናጣ ይሆናል ኦክሲጅን ይሸጠዋል። እና ወደፊት አየር ይሸጣል ሲባል ብዙ ሰው አይገባውም። The Alchemist የሚለውን መጽሐፍ አንብቡት፣ you'll understand። ስለዚህ ቴክኖሎጂ ይፈጠራል ወደፊት of course። ስለዚህ ብረትን አየር ማድረግ ይቻላል ማለት ነው። Imagine ብረት እንደዚህ አድርጋችሁ ስተነፍሱት ማለት ነው። በዛ form አይቻልም፣ ግን ወደ አየር form መቀየር ይቻላል። ፕሮቶን፣ ኒውትሮን፣ ኤሌክትሮን now። ከዛ እንወጣና እኔና እናንተ ብዙ ሰው እንደዚህ ሲባል እሱ ግን አተም የሆነ አይመስለውም። እዚህ ቆሞ የሚያወራችሁ ምንድን ነው? ብዙ አቶሞች ተሰብስበው በሆነ shape ውስጥ ሆነው በሆነ energy Bonded ስለሆኑ ነው። አይ አንተማ ጨጓራ ያለ እኮ ጨጓራን break down አድርገው ምንድን ነው የምን ቁልል ነው ጨጓራ? ከአተም ውጭ ሌላ ነገር አለ የምታውቁት? Maybe እስካሁን ያልተፈጠረ የለም። It's all atom። አብዛኛው እንደውም ውሃ አይደለም። ውሃ ደግሞ H2O ነው አይደል? ሃይድሮጅን፣ ኦክሲጅን አለቀ። በተለያየ form አንድ ላይ ሆነ bonded ሆነ። Bonded ሲሆን ውሃ ሆኖ እንጠጣዋለን። ስለዚህ ስትናደዱ ማን ነው የተናደደው ማለት group of atoms ተናደዱ ነው የሚሆነው። ስትበሳጩ group of atoms ተበሳጩ። ደስ ሲላችሁ group of atoms ደስ አላቸው ነው እንጂ እኔ እሱ ምናምን አትበሉ። ዛሬ እናንተ ውስጥ ያለ ሃይድሮጅን፣ ኦክሲጅን ምናምን የሚባል ሌላው ነገር እንዳለ የሆነ ጊዜ የሆነ ሰው ውስጥ ነበረ። ብዙ የሞቱ ሰዎች ይዘውት ነበር ከእናንተ በፊት እና ብዙም አታካብዱ። የሞተ ሰው ተሸክመን እየዞርን ማካበድ አያስፈልግም አይደል? ነው ደበራችሁ? እሺ በህይወት ነው ያላችሁ። Okay። ስለዚህ የኔ የእሷ የእሱ እያለን የምንለያየው ነገር እንዳለ ሰብስበን ያመጣ ነው እንዳለ ሁሉም ሰብስበን ደግሞ ጥለን ምን የምናደርገው የምንሄደው ነው። But the energy in you, the life in you, በእናንተ ውስጥ በእኔ ውስጥ ያለው ህይወት ግን አለ ነበረ፣ ይቀጥላል፣ አይሞትም። ብዙዎቻችን busy የምንሆነው በየትኛው ነው? በእነዚህ በአተሞቹ ነው። አትንካኝ አትሉ፣ አትንካኝ አትሉ። ምንድን ነው አሁን ሌላ አተም ሌላ አተም ቢነካ ምንድን ነው? ብዙ ችግር አለ። አረ አተሜን አትንካ የኔ የትኛው ከየት ያመጣኸው አተም የትኛው ነው የተነካባችሁ? ባቃቸው ነግራችሁ ነበር። ምን አልሙኒየማችሁ ነው የተነካው? ምናችሁ ነው የተነካው? አልሙኒየም እንደሆነ አለ ውስጣችንም አለ እንትንም ላይ አለ። ስለዚህ እንደው ሄዳችሁ ህንፃ እንኳን እንዲደገፉ ብትሉ ማማን ነው የተደገፈው? አተሞቹ ነው የተደገፈው። እና ማካበድ አያስፈልግም ነው። እስኪ ወረድ እንበል። እኛ እኮ ተቆልለን እኮ ነው። እንዴት አድርገን እንግባባ? ለመግባባት እኮ መጀመሪያ okay አፈርና አፈር ወደ አፈር ትገባለህ የሚለው እናውቀዋለን፣ ግን አንኖረው። That's reality። ስለዚህ አታካብድ ነው። ከሌላው የተቀበልከው ነው። እንኳን ሰው ዛፍ ያስፈልግሃል። እስኪ ዛፎች እንዳለ ትተነዋል መኖር በዚህ ምድር ቢሉ ማን ነው ሰው የሚኖር በዚህ ምድር? አረ ኦክሲጅን የሚሰጠን ማን አይደል? እጽዋት አይደሉ? እጽዋቶች እንዳለ ትተነዋል ቢሉ ራሱ እያሰደድን እንደው እግር የላቸውም እንጂ ወደ ማርስ ሊበሩ ቢሉ ዛፍ ላይ እንዲጠልጥል ብላችሁ አትሄዳትም አትሉ። ለምን እንደዚህ ያልካችሁ ቅጠሉ ምን ለማለት ለመተንፈስ እኮ። እንኳን ሰው ምን ያስፈልገናል? ስለዚህ we are all the same, we are all one። እኔ ገሌ ነኝ፣ እኔ ገሊት ነኝ ምናምን ስም ተሰጥቶት አንድ አተሞች ተሰብስበው እኛ ጋር ስለመጡ ስም ስለተሰጣቸው እኔ አትበሉ። We are all one፣ አንድ ነን። እንደው ለመግባባት ስማችን ሲጠራ ሁላችን ዞር ከምንል ስም ተሰጥቶ ነው። ከዛ በላይ ግን ብዙም identified ባንሆን ጥሩ ነው ከ body ያችን ጋር። እንደዚህ ስላችሁ ደግሞ ጎሽ ግልግል በቃ ትቼዋለሁ ቤት ሄጄ ላይ ትላለሁ እንድትሉ አይደለም፣ አይደለም። ለመሰላችሁ የመጀመሪያው ነገር መስማማት ያስፈልጋል። የምትፈልጓቸው ግቦች፣ የምትፈልጓቸው ሰዎች፣ የምትፈልጓቸው ቦታዎች እንዳለ they are available to you፣ ለእናንተ available ናቸው። ግን blocked ካልሆናችሁ ነው። ግልጽ ነው። Blocked ካልሆናችሁ እንግዲህ አስቡት፣ አየር ላይ ወርቅ አለ ከተባለ የምትፈልጉት መኪና፣ የምትፈልጉት ቤት፣ የምትፈልጉት ትዳር፣ የምትፈልጉት መዝናኛ ቦታ እንዳለ it's available for you፣ available ነው። ግን በዛ vibration ውስጥ መሆን አለብን። በዛ vibration ውስጥ ለመሆን ሁላችንም ሁልጊዜ ከ active state mind ኣችን ወደ calm state ማስገባት አለብን። በቀን 5 ደቂቃ 5 ደቂቃ ጠዋት ማታ maybe ከሰዓት ቁጭ ብላችሁ calm breathe አድርጋችሁ united መሆንን ከሁሉም ሰው ጋር ከሁሉም ክስተት ጋር ከሁሉም ቁስ ጋር አንድ መሆናችሁን feel አድርጉ። Because that's the truth። እውነቱ ያ ነው። ቢገባንም ያ ነው፣ ባይገባንም ይሄ ነው። እንዲሁ ዛሬ አልገባኝም ግን ምንድን ነው እስኪ ልመርምረው ካላችሁ read for it፣ አንብቡ፣ dig አድርጉ። ኢንተርኔት ላይ መጽሐፉ እኮ ያለው በስልካችሁ ውስጥ ማለት አውጡና what is oneness ብላችሁ ግቡ። አንድ መሆን ማለት ምንድን ነው? Harmony ምንድን ነው? እሱን ባነበብን ባወቅን ቁጥር አሃ እያልን ስለምንሄድ blockage ኦች mental blockage ኦቻችን ይፈርሳል። የብሔር አጥር ይፈርሳል። የሰፈር አጥር ይፈርሳል። የቤተሰብ አጥር ይፈርሳል። የሀገር አጥር ይፈርሳል። ምን ይሆናል? ከዛ በኋላ you start to respect everyone። ነጭ፣ ጥቁር፣ ቢጫ፣ የእናንተ ቋንቋ የሚናገር የማይናገር፣ የተለየ ጾታ ያለው፣ የተለየ ቋንቋ ያለው እንዳለ you can feel the person is you እናንተ እንደሆናችሁ ያንን አንድነት የሚያሳየን ነው እንጂ። ስለዚህ everything is here ማለት ነው። ዓለማችን ላይ ያለ ነገር ሁሉ እዚህ ነው። We are all energy፣ ሁላችንም energy ነን። Energy ያችን ይኖራል፣ ይቀጥላል። ስለዚህ በ positive energy ውስጥ ሆነን energy ያችን የሁላችን positive ነው፣ ግን በ negative block ልናደርገው እንችላለን። Positive energy ከ source ጋር connected እንዳይሆን፣ ከ source ጋር connected እንድንሆን open መሆን አለብን። Open ለመሆን ደግሞ ምንድነው? We are all one። እኔ ከአየሩ ጋር አንድ ነኝ፣ እኔ ከዛፉ ጋር አንድ ነኝ፣ እኔ ከሰዎች ጋር አንድ ነኝ ማለት በአካል እዛና እዚህ ብንሆንም እኔ ውስጥ የነበረው ነገር ሁሉ ቢበታተን የት የት ነበራችሁ ወደ የቦታችሁ ተሰለፉ ቢባሉ እዚህ ውስጥ ያሉ አቶሞች የት የት የሚሄዱ ይመስላችሁ? ግማሹ አፈር ላይ፣ ግማሹ ውሃ ውስጥ፣ ግማሹ አየር ላይ፣ ግማሹ የተለያየ ሰው ውስጥ ይገባል። ወይኔ እንደዚህ ነበርኩ እንዴ ከማለት አሁኑኑ understand አድርጌ that's me፣ እኔ ምን በስነ ስርዓት ያዘው አተሜ፣ ምክንያቱም ነገ እኔ ጋር መምጣት ስለማ አታሰቃይብኝ፣ አተሜን አታሰቃይብኝ። እንደዚህ ከተባባልን አስቡት፣ እኔ እሱ ልጎዳው እችላለሁ? How come? Because he is me and I am him። በእንደዚህ አይነት understand የምንደራረግ ከሆነ we can vibrate love። ፍቅርን ምን ማድረግ እንችላለን? Vibrate ማድረግ እንችላለን። And you love everyone ማለት ነው። ሁሉንም ሰው ነው የምትወዱት የምታፈቅሩት። አንዳንድ ሰው ይከፋዋል ደስ ይላል። ሁሉንም ሰው ካፈቀርኩ እና ሁሉንም ላገባ ነው። አታገባም። ሁሉንም አታገባም። የምታገባው አንድ ነው። ስለዚህ ከሁሉም ጋር ግን በፍቅር መኖር imagine what it means and you just decide ከአንዳቸው ጋር ደግሞ ለመኖር መወሰን እንዴት እንደሚያስደስት ማየት እንችላለን ነው። ስለዚህ actually everything is the same in this table። እዚህ table ላይ የምታዩት ሁሉ it's all the same proton፣ neutron፣ electrons ናቸው ወደ ታች። ስለዚህ ልዩነት የላቸው። ቁጥሩ ስለተለያየ የተለያየ ነው ማለት አይደለም። እኔና እናንተም ጾታችን፣ color ኣችን፣ ሰፈራችን ስለተለያየ የተለያየ ነን ማለት አይደለም። All human beings, including scientists, know that just because something cannot be seen with the eyes, heard with the ears, felt with the skin, or even smelled or tasted, does not mean that it's not real, does not exist. We all know this. ሁላችንም ይሄን ሳይንቲስት መሆን አይጠበቅም። አንድ ነገር ስላላየ ነው የለም ማለት እንዳልሆነ እናውቃለን። ስላልሰማ ነው የለም ማለት እንዳልሆነ እናውቃለን። ስላላሸተት ነው የለም ማለት እንዳልሆነ እናውቃለን። ምክንያቱም እዚህ አየር ላይ የስልክ ሞገድ ስንት የስልክ ሞገድ አለ? አንድ ኢትዮጵያዊ ቲክቶክ ላይ ታውቋል፣ ስሙ ጠፋብኝ። ገጠር ውስጥ ያለ ኢትዮጵያዊ ወደ አምቦ አካባቢ ነው። ስሙን የምታስታውሱ ካለ ትነግሩኛላችሁ። የጎረቤቶችን ድምፅ መስማት ፈለገ ልጁ። ይሰማል። ጎረቤት እና ሰፈር የሚያወራውን መስማት ፈለገ። Look፣ አልተማረም። ሲፈልግ ግን because contemplate ስለሚያደርግ ሁልጊዜ calm ሆኖ ስለሚያስብ law ን tap አድርገው ህጉን፣ ከዛ ሳህን አድርጎ እንትን ላይ ሰቅሎ የሆኑ ከሬዲዮ ውስጥ ምናምን ነገር ፈቶ በገመድ አድርጎ ይሰማ። የሰፈሩን ሁሉ ድምፅ ሰማ። ቲክቶክ ላይ ግቡና አሁን የሁሉም ድምፅ ሲሰማ የሰፈሩን ሁሉ በቤታቸው ነው የሚያወሩት። ማውራቱ እዚሁ ሀገራችን እና ያልተማረ ሰው እንዴት ሰራው ግን he's genius? No, he's not genius, he's calm። Calm ከሆናችሁ you are connected to the rules። ከዛ ሲሰማ ሲረብሸው የትዬ ቀጠላን ድምፅ ለይቶ እንደ ቻናል መስማት ፈለጉ። እሱ ያለውን ነው የምነግራችሁ። አፌን ከፍቼ ያዳመጥኩ ከሚረባበሽ በቻናል የአቶ ገሌ የወይዘሪትን እያለ ማለት ነው። ከዛ ሬዲዮ ላይ ቻናል እንዴት እንደሚደመጥ አይቶ የለ በዛ frequency ውን እየለየ ለየብቻ መስማት ጀመረ። ሰምቶ ሰምቶ አንድ ቀን ከተማ ሄጄ ስመለስ ይበል እዚህ ጋር ብዙም አላስታውስም። ከተማ ሄጄ ስመለስ ሰው ስልክ ሲያወራ አየሁ። ምን እያደረጉ ነው ብዬ ስጠይቅ ሌላ ቦታ ያለ ሰው እያወሩ ነው። በጣም ጥሩ ብሎ ቀጥታ ሄዶ ሰራ። ዲሽ አደረገ፣ ተከለ፣ ሰራ። የሰፈር ሰው እየተሰለፈ እሱ ጋር እና መጀመሪያ በቤት ነው፣ በጭቃ እኮ ነው የሰራው። እናንተ መያዣው ከቤት ሲያናግር የሰፈር ሰው ለእኔም ስራ ለእኔም ስራ እና ሰፈሩ ሁሉ communicate የሚያደርገው በምን ሆነ? በስልክ። እኔ የምላችሁ ይሄ ምርጥ የ green ተረቶች አይደለም የምነግራችሁ፣ ይሄ ተረት ተረት አይደለም የሆነ ነው። ከዛ okay የሰማችሁም አላችሁ። ከዛ ደግሞ ጭራሽ public phone ሰርቶ እያስከፈለ ሲያስደውል የቴሌ ሰራተኞች አሉ እና ምን በቃ የሆነ ዘረፋ ተከናውኗል ተብሎ ሄደው አዩት። ሲጠይቁት ወንጀል ነው የሰራ፣ ወንጀል አይደለም ነው ከፈለጋችሁ ደውሉ። ወንጀል ወንጀል ምናምን አይደለም። እንዴት ሰራው? ይህ ሰው የመሰላቸው እንግዲህ ያው ከውጭ በኮንትሮባንድ ምን መሳሪያ ምናምን አስገብቶ እንዴት ሰራው? በቃ እንደዚህ አድርጎ ደውሉ፣ ዋናው ይሰራል። ምን እንዴት ምን ያደርጋል? ዋናው ይሰራል አይደል? ቢበረብሩ ምናምን የቴሌ ምንም አልወሰዱም። የእግዚአብሔርን ሕግ ብቻ ነው። በእንደዚህ አይነት ከዛ አምጥተው እዚህ ማይክሮሊንክ እንዲማርና ከቴሌ ጋር እንዲሰራ አደረጉ። ከዛን ጀምሮ ምንም አልፈጠረም። አስተማሩት ወይስ ምን አደረጉት ነው? እንዴት እንደሚሰራ አስተማሩት። እሱ ግን guided ነበረ። Guidance ሰው ብዙ እውቀት ሲያጭቅ ይሆናል፣ guided ለመሆን አይቻልም። ማን ነው አማኝ? ገጠር ውስጥ ያለ ያልተማረ ሰው ነው ወይስ የከተማ ሰው ነው አማኝ? የከተማ ሰው እኮ እዚህም ራሱ መጥቶ 100 ብር ከፍሎ ቁጭ ብሎ ይሄ ይሆናል ብለህ ነው ለማለት ብቃት አለው። ለምን? Genius ነው። ደግሞ genius መጠርጠር አለበት አይደል? Genius ነት የሚረጋገጠው አንድ ሰው መማሩ የሚረጋገጠው ብዙ ሲጠራጠር ነው። አንድ ሰው ጋር ሄዳችሁ ይሆናል አይዞህ በርታ ቀጥል ካለ ይህ ግን ሰውዬ ዶክተሬት እውነት አለው ብለህ ነው ብሎ ሰው ይጠራጠራል። ግን ሄዳችሁ እንዴት ነው እንዲህ ላደርግ ነበረ እና ብታማክረኝ ሲባል መጠንቀቅ ካለ ይሄ ሰው ተምሯል ማለት ነው። በቃ ይሄንን አውቶማቲክ ነው ሁላችንም ውስጥ ያለ። ይቻላል ካልክ አንተ አልተማርክም ነው የሚል የተሳሳተ ግብአት አለ ውስጣችን። ስለዚህ እዚህ ጋም የስልክ ሞገዶች አሉ። አሁን እኔና እናንተ ከፈለግን ማዳመጥ እንችላለን፣ ከፈለግን ማዳመጥ እንችላለን። We don't need the devices። ውስጣችን ያለውን energy ተጠቅመን ማንበብ እንችላለን። እኔና እናንተ እዚህ ጋር ያለውን picture ማየት እንችላለን ወዘተርፈ። ለቴሌቪዥን ያስፈለገን because we are not calm enough እና የምንፈልገውን ነገር ለማየት አይናችን ሊያይ የሚችለው ብርሃንን ስለሆነ ብርሃንን ብቻ እያመንን ስለሆነ ነው እንጂ beyond that energy ማንበብ እንችላለን ነው። ያንን ለመለማመድ የሚያስፈልገን calm መሆን ያስፈልጋል። Calm ደግሞ 5 ደቂቃ፣ ለዛ ደግሞ we are busy። ለምን ትራንስፖርት ሊያመልጠን ነው፣ ምሳ ተጠርተናል እና ሰዓት ደርሷል። ማታ ደክሞናል መተኛት አለብን፣ ምክንያቱም ጠዋት ስራ መሄድ ስላለብን። ከሰዓት በኋላ ደግሞ ከጓደኞቻችን ጋር ቀጠሮ አለብን። እሑድ ልብስ መታጠብ አለበት፣ ሻወር መግባት አለብን ወዘተርፈ። ጥቅጥቅ ያለ ስለሆነ calm የሚባል የለም። ማታ ድፍት ብለህ ትተኛለህ፣ ጠዋት ተነስተህ ክው ክው ትላለህ፣ ማታ ድፍት ትላለህ፣ በዛው ድፍት ብለን እንቀራለን ማለት ነው። ከዚህ መውጣት የምትፈልጉ ከሆነ ሆን ብላችሁ 1 hour ጎበዝ የሆነ በቀን ውስጥ አንድ ሰዓት ምን ለማድረግ calm። ስለዚህ spiritually ወደ ሌላ ነገር ከምትሄዱ በየሃይማኖታችሁ በቂ የሆነ ምን አለ ስርዓቶች አሉ። Follow that። ትክክል ናቸው፣ ይሰራሉ። አትጠራጠሩ፣ ግልጽ ነው። አትጠራጠሩት። ሃይማኖታችሁ ይሰራል። By the way ይሰራል። አንዳንድ ሰው ደስ አይለው፣ የእኛ ብቻ ነው የሚሰራው የሌላው አይሰራም እኮ የእናንተ አይደል የሚሰራው፣ ያ የሚሰራው ይሰራል። ቀጥሉበት፣ ምንም ችግር የለም። Now thought forms። አሁን calm ለመሆን የምንፈልግ ከሆነ መጀመሪያ thought form ኦችን እንይ። የገንዘብ thought forms፣ ገንዘብ በእጃችን ያጣነው ያክል ገንዘብ አለ፣ ያገኘነው ያክል አለ፣ የተጠቀምንበት ያክል አለ፣ ያባከንነው ያክል ገንዘብ አለ። በእጃችሁ አባከንኩት የምትሉት አለ፣ ተጠቀምኩት የምትሉት አለ፣ አገኘሁት የምትሉት አለ፣ አጣሁት የምትሉት አለ። የ thought forms የገንዘብ ምንድን ነው? Positive money magnet። አሁን እንግዲህ እንድትቀይሩ ነው። በየቀኑ ጠዋት ጠዋት ተነስታችሁ ማታም ስትተኙ ማለት አለ I am money magnet፣ እኔ የገንዘብ ማግኔት ነኝ። Bruce Almighty፣ እኔ የተጠቀምኩበት visualization እሱ Bruce Almighty የሚለውን ፊልም ያያችሁት ካላችሁ ኮሜዲ ስለምወድ Bruce Almighty፣ ብሩስ እግዚአብሔርን ነቆረው፣ አንተን አውረድ ምናምን ብሎ እግዚአብሔርን vacation ወጣ። ለእሱ ምን አደረገለት? ዓለምን ትቶለት እግዚአብሔር ሆነ። የእግዚአብሔር title ተሰጠውና የፈለገውን እና ገና ስራ እንደጀመረ ጸሎት እንዳለ በጆሮ ይጮህ ጀመር፣ የዓለም ሕዝብ ጸሎት። ስለዚህ sort ማድረግ ነበረበት ጸሎቶች እና sort ለማድረግ በ box file ሆኖ ሲል ተደርድሮ ቤቱ እንዳለ በ box file ይሞላል። ውይ ስለዚህ አዋጣም። በ flyer ይሁን ሲል flyer እንዳለ ይመጣና ቤቱን ያለብሰዋል። እሱም እንዳለ በ flyer ይሸፈናልና እሱ attraction በጣም ጭንቅላቴ ውስጥ ስለነበረ money magnet ስል እንደ flyer ኡ እየመጣ ገንዘብ ላይ ላይ ምን ሲያደርግ ሲለጠፍ፣ ይሄ single ኡ ገንዘብ አይደለም የተጠቀለለው፣ እየመጣ ሲለጠፍ በሁሉም በኩል እንደሱ ሲከልለኝ ለ imagination ረድቶኛል። አስታውሳለሁ ለ100,000 ብር per month ለማግኘት ስሰራ ነበር የምጠቀምበት። It's very powerful፣ ይሰራል። ብዙ ሰው ገንዘብ ሲያጣ ነው የሚታየው፣ ባዶ ሆኖ ነው የሚታየው ሲቸገር።
አንዳንዱማ ሲለምን ሁሉ ያያል። ከማልበደር ብሎ በጣም ዝርዝር ሲያወጣ ሁሉ ያስባል። Okay፣ እሱን ካሰብከው እሱ ይሆናል። ከፈለግ ሌላው ሰርቶ ያመጣል፣ አንተ ከነሱ ልትወስድ ማለት ነው። Money magnet negative ውስጥ እኔ የገንዘብ አጥፊ ነኝ፣ እኔ የገንዘብ ማግኔት ነኝ ማለት ይቻላል። እኔ የገንዘብ አጥፊ ነኝ። Money is important። ገንዘብ አስፈላጊ ነገር ነው። ገንዘብን አታፍቅ። የገንዘብ ማፍቀር ነው ኃጢአት የተባለው እንጂ ገንዘብ አይደለም። ገንዘብማ ወረቀት ነው በራሱ እንዴት ያጠፋል? እስቲ ገንዘብን ኃጢአተኛ ነው ብላችሁ የምታስቡ ሰዎች አምጡና እዚህ table ላይ እናድርገውና አመቱን ሙሉ ዞረን ዞረን እንምጣና የሰራውን ኃጢአት check እናድርግ። ምን ይኖራል? ምንም አይሰራም። ያዥው ነው የሚያሰራው ገንዘብ። በልብህ የተንኮል ሀሳብ ካለ power ስላለው exercise ታደርግበታለህ። በልብህ የደግነት ሀሳብ ካለ ገንዘቡ power ስላለው ያንን እንድትሰራ tool ይሆናል፣ መሳሪያ ይሆናል ነው፣ በራሱ አይደለም። ስለዚህ ገንዘብ አስፈላጊ ነው ነገሮችን ለመግዛት። ሌላውስ negative፣ I would rather be happy than rich። እባክህ ደስተኛ መሆን ይሻላል ሀብታም ከመሆን ይላል። በእውነት አንተ ደስታ ካለ አሳየኝ፣ እኔም ፈልገዋለሁ እሱን ደስታ። ቁርስ ሳትበላ፣ ምሳ ሳትበላ፣ እራት ሳትበላ ደስተኛ መሆን የሚባለውን ነገር፣ ልብስ ሳትለብስ ደስተኛ፣ ራቁትን ሄደህ ወይም ቡትቶ ለብሰህ ደስ የሚልህ፣ መኪና በጣም ወረፋ ተሰልፈህ ተሰልፈህ ተጋፍተህ ገብተህ ውስጥ ማነው ሌባ ዘርፎ ወደ ቤት ስትገባ ያለው ደስታ እኔም ናፍቀዋለሁ። እሱ በጣም የሚገርም ደስታ ነው። በባዶ እግርህ ስትሄድ ያለው ደስታ እፈልጋለሁ። እሱ ሰዎች five star ሆቴል ገብተው ሲበሉ አንተ ምንም star ሆቴል ገብተህ መብላት አለመቻልህ እኔ እሱን ደስታ እፈልገዋለሁ። ያለነው በዚህ ምድር ላይ ነው። ቁርስ፣ ምሳ፣ እራት እየበላን ነው። ስለዚህ ቁርስ፣ ምሳ፣ እራት ስትበላ ንጹህ መብላትን አለመፈለግ፣ የሚጣፍጥን ምግብ መብላት አለመፈለግ ያለውን ደስታ እኔ እፈልገዋለሁ። ስለዚህ እሱን የሚያሰለጥኑ ሲኖር ወደዛ እንሄዳለን። ለጊዜው ወደዚህ እንሄድ። ስለዚህ I would rather be happy than rich የሚለው ደስተኛ መሆን ይቻላል ሀብታም ከመሆን የሚለው ወደ ምን መቀየር? ደስተኛ ሀብታም ይቻላል አይቻልም? ደስተኛ ሁሌ የሚስቅ ሀብታም፣ ሁሌ የሚለግስ ሀብታም መሆን እፈልጋለሁ። I am billionaire የሚለው I am millionaire ሊሆን ይችላል፣ ቢሊዮነር ሊሆን ይችላል። እኔ ነኝ ብሎ መቀበል ይሄ ምንድነው? Positive ነው። Negative ገንዘብ ምን ላይ አያድግም? ገንዘብ ከዛፍ የሚሸመጠጥ መሰለህ? ፌስቡክ ላይ ታችሁ የለ አንድ ህፃን ልጅ ለእናቱ እማዬ እንትን ግዢልኝ ነገር ይላታል። አይ ገንዘብ እኮ ዛፍ ላይ አያድግም ስትለው፣ እማዬ ገንዘብ በምንድን ነው የሚሰራው? በወረቀት ነው። ወረቀት ከምንድን ነው የሚሰራው? ከዛፍ ነው። ስለዚህ ገንዘብ ዛፍ ላይ ያድጋል ማለት ነው። ስለዚህ ገንዘብ ዛፍ ላይ ያድጋል። አዎ of course ወረቀት ስለሆነ ያድጋል። I'm lucky ሌላው እድለኛ ነኝ፣ ገንዘብ ፈልጌ አላጣም፣ እድለኛ፣ ገንዘብ ብቻ አልፈልግም እንጂ ከፈለኩ አገኛለሁ የሚል አስተሳሰብ አለ። ሌላው I don't have luck፣ እኔ እባክህ ገንዘብ ግንባር የለኝም፣ እኔ በዚህ ሲመጣ እሱ በዚህ ነው የሚሄደው፣ እንደዚህ ብሎ የሚያስብ አለ። Change your thought። ይሄ ምንድነው? Thought forms of money። የ thought form፣ thought is energy። ግልጽ ነው። አተሞች እኔና እናንተ body ውስጥ ያሉ አተሞች ምንድን ናቸው? Energy ናቸው። Vibrate ያደርጋሉ። Electrons አሉ፣ move ያደርጋሉ። ስለዚህ እነዚህ energy ዎች move ሲያደርጉ thought ኣችን እኔና እናንተ እንደዚህ ሲሆን ተጽዕኖ ይፈጠራል body ያችሁ ላይ and ተመሳሳይ ነገርን attract ታደርጋላችሁ። እንደዚህም vibrate ሲያደርግ ተመሳሳይ ነገርን እንደዚሁ attract ታደርጋላችሁ። ስለዚህ መቀየር አለብን። No money no funny፣ በጣም ጥሩ positive ነው። No money no funny። ለምን ገንዘብ ከሌለ መዝናኛ ቦታ አትሄድም። ብዙ ሰው ገንዘብ ሳይኖረው ገንዘብ እንዲኖረው ሎተሪ የሚቆርጣል። የኢትዮጵያ ብሔራዊ ሎተሪ ኃይለኛ ትርፋማ ቢዝነስ። ለምን ሰዎች ከስራ ይልቅ እድልን ስለሚያምኑ እጅግ ማን ይገዛቸዋል ግን የሚል ሰው ብዙ ሰው ሰማለሁ። እና ይሄ ሁሉ አዟሪ ምን በልቶ የሚያደር ይመስላል የሚገዙታል። በደንብ ቁጭ ብሎ ሎተሪያቸውን እየፋቁ የሚኖረዋል። ሎተሪ ይባላል እንጂ ምንድነው? በተዘዋዋሪ ቁማር ይባላል። አሁን ደግሞ ምን መጥቶልናል? የእግር ኳስ ቁማር betting ተብሎ ትንሽ ክብር bet ሲሆን ጥሩ bet ከፈለ። ጭራሽ የአቋማሪ ድርጅት ነው የኢትዮጵያን ፕሪሚየር ሊግ ገዝቶ የሚዞረው። በጣም ከሚያሳፍረኝ ነገር መካከል ማለት የወተት ሀብት ልማት ድርጅት አይደለም የገዛው የኢትዮጵያን ፕሪሚየር ሊግ። ማን የገዛው? ቁማርተኛ። በህግ የተከለከለ ነው። For your information ኢትዮጵያ ውስጥ የቁማር ስራ መስራት የተከለከለ ነው። ግን አንዳንዱ ህግ ደግሞ እንደዚህ ይሰራል።
አንዳንድ ሰው ደስ ይለዋል፣ እንደዚህ መንግስት ሲደነቆልለት ደስ ይለዋል። እኮ ብለህ ምንም ብንነግረው መንግስት ማን ነው? ወይ ዶክተር አብይ ነው? አይ መንግስት is a structure። ስለዚህ ለራሱ መንግስት ነው። አንተ አትቆምር፣ አንተ በእድል አትንቀሳቀስ፣ አንተ ህግን ተከትለህ ተንቀሳቀስ። በቃ አንተ መንግስት ተስተካክሎ አይደለም። የዚህ ሁሉ አተሞች መንግስታቸው ማን ነው? አስተሳሰብ አይደል? Change your thought። ከዛ በኋላ you will influence 2 3 4 5 እያልክ 100 ሚሊዮን ሰው በአንተ ምክንያት ሲቀየር you will be the መንግስት ትሆናለህ ማለት ነው። ስልጣኑን ሳትይዝ። Money is evil። ገንዘብ ምንድነው? ሰይጣን ነው። Spiritual books ጋር ምንም የሚጋጭ ነገር እዚህ መማር የለባችሁ። ስለዚህ የገንዘብ መውደድ ነው ሰይጣን እንጂ ገንዘብ በራሱ ሰይጣን በጭራሽ አይደለም። እንደውም በጎ ነገር ለመስራት ያገለግል። ደግ ነገር መስራት ስትፈልጉ መስጊዳችሁን ቤተክርስቲያናችሁን በምንድን ነው የምትገነቡት? በጸሎት። የሆነ ቦታ ትቀበሉና ከመዘጋጃ ቤት በዚህ በኩል እንትን ስለገነባሉ እናመሰግናለን ስትሉ ወይኔ ከመቼው ሰራው ነው የለም፣ ገንዘብ ትከፍላለህ፣ ይገነባል። ስለዚህ ገንዘብ ያንን የሚሰራ ከሆነ ለምን በኃጢአት ትገነባዋለህ መስጊድህንና ቤተክርስቲያን? ለምን መገንባት የለም። So ገንዘቡማ የሚሰራው ምንድነው? የያዘው ሰው የሚያሰራውን ነገር ስለሆነ የሚሰራው አንተ በጎ ነህ ወይ ነው። ቅድም እዚህ ጋር ምን ብለናል? እኔ ፍቅር ነኝ feel እያደረጋችሁ ነው by the way የምትሉት እንደዛ ስትሉ እኔ ፍቅር ነኝ ስትሉ እኮ ከፍቅር against የሆነ ነገር ላደርግ አልችልም። እኔ ሰላም ነኝ ስትሉ እኮ ከሰላም ውጭ የሆነ ነገር ጦርነት የሆነ ነገር አላደርግም። እኔ ጤና ነኝ ስትሉ ከጤንነት ውጭ በሽታ የሆነ ነገር አላደርግም። እኔ አሸናፊ ነኝ ስትሉ እኮ ከማሸነፍ ውጭ የመሸነፍ ስራን እኔ አላደርግም፣ አልኖርም፣ ማንነት አይደለም። ስለዚህ እኔ ፍቅር ነኝ ስትሉ feel እያደረጋችሁ ከሆነ በድግግሞሽ ጠዋትና ማታ የምትሉት ከሆነ ከፍቅር ውጭ vibrate አታደርጉ። ሰዎች ሲሰድቧችሁ አታውቁ። You don't know that channel። ሰው እንዴት ነው 98.1 የሚባል ቻናል የሆነው 96.3 ላይ የሚያስተላልፉት ግን አግባብ ነው ይላል አይልም። በቃ የራሱን ነው የሚያስተላልፉት። እናንተ ፍቅር ከሆናችሁ ፍቅርን vibrate ታደርጋላችሁ። ይህን ጥላቻ የሚባል ነገር you don't see it, you don't recognize it። ስለዚህ በፍቅር vibration ልክ መሆን ያው ፍቅርን አውቆ ግን በጥላቻ vibration ውስጥ መኖር ይቻላል አይቻልም? ፍቅርን አውቆ ማወቅ አሁን እኛ ጭንቅላታችን ነው ችግር እያመጣብን ያለው። ዛሬ ለማወቅ አትማሩ። ምን ለማድረግ feel ለማድረግ እና በዛ energy ውስጥ ለመሆን practice ኣችሁም ለዛ ይሁን። አለቀ። በጭራሽ you can't see፣ በጭራሽ ልታዩት አትችሉም። 98.1ን ከፍታችሁ ስታዳምጡ 96.3 በጭራሽ ሊሰማችሁ አይችልም። That is energy frequency ተለያይቷል። በፍቅር frequency ውስጥ ከሆናችሁ ለዚህ ነው spiritually እስቲ በየሃይማኖታችሁ በጣም በጎ የሚባሉ የሃይማኖት መሪዎችን እዩና የሃይማኖት መጽሐፋችሁ ላይ የተጻፉትን እና ተግባራቸውን ስታዩ ሰዎች ሊገሏቸው ሊመጡ ይችላሉ፣ ስማቸውን ሊያጠፉ ይችላሉ፣ ሊጎዷቸው የሚመጡ ሰዎች አሉ። ግን አቋማቸው ምን አይነት ነው? የነዛ ሰዎች ያነበባችኋቸው የየራሳችሁን እንድታስቡልኝ ስለምፈልግ እኔ guide ከማድረጋቸው እነዛ ሰዎች አይገሩም። አቋማቸው ላይ አንድ አይነት ነው አይደለም? በጥላቻ የመጡትን በምንድን ነው የሚመልሱት? በፍቅር ብቻ they don't know ፍቅር ብቻ ነው። እሱ ጎራዴ ይዞ ሲመጣ የሆነ ልብ ቅርጽ ከዛፍ ላይ ለመቅረጫ ይዞ እንደመጣ የፍቅር ሰው ነው የማየው። Isn't that not great? ደስ አይልም እንደዚህ መኖር አይደለ? ይህ እኮ ራስን መፎገር መሸወድ ማለት አይደለም። ትክክለኛው ማንነታችንን ሆኖ መኖር። አይ እንደሱማ ካደረግክ ሰውየው ቢገልጽ አይገልህም፣ ፍቅር ስለሚያሸንፍ አይገልህም። መሞትም ካለብህ በዛ ሰዓት ስለተዋጋህ አይደለም ወይም ስለተከላከልክ አይደለም። ተከላክለህ ሳትሞትም እንደውም ታጣድፈዋለህ አሟሟትህ አይደል? ብዙ ሰው እኮ ለመከላከል ብሎ ነው ምን የሚያደርገው ራሱን የሚያጠቃው። እንዳይሰማችሁ ሁኑ። Feel ካደረጋችሁ ታለቀ፣ vibration ኣችሁ በዛ ነው። ካልሆነ ግን you don't know። አንድ ቻይናዊ እዚህ ጋር መጥቶ ቻይና ብዙ ኢትዮጵያዊ ዘንድሮ ይጠራጠራል ቻይንኛ እንደሚችል። የማትችሉ የኔ ቪዲዮዎች ካላችሁ የማትችሉ በቻይንኛ ሙልጭ አድርጎ ቢሰድባት ምንድን ነው ፈገግ አለ። ለምን? Because you don't know it። ማወቅ አያስፈልግም እኮ ጥላቻ ማወቅ አያስፈልግም። ብዙ ሰው ግን ለመኖር ብሎ ጥላቻን ያውቃል፣ ክፋትን ያውቃል፣ ተንኮልን ያውቃል። እነዚህ ነው እኮ በእነዚህ vibration ስለሆነ ፍቅርን እንዴት ይወቃል? ለዚህ ነው በዚህ አይነት mood ውስጥ ከሆነ አንድ ሰው መጥቶ እጁን ወደኋላ አድርጎ ሰላም ወንድሜ እንደምን አደርክ ቢል ሊገለበጥ እኮ ነው ነው የምንለው።
Actually እጅግ በጣም ትሁት ሆኖ ነው አይደል ሰላም ያለ። ለእኔ ግን የማዳምጠው ሰላምታን አይደለም። ምን ነው እጅግ ከሚገባው በላይ አጎበደደ፣ የሆነማ ነገር ሊያደርገኝ ነው። Why? Because that's what I know። የማየው ነገር ሁሉ እንደዛ ነው። ስለዚህ ሰዎች የሚያደርጉትን ነገር የምናይ እንዳይመስላችሁ፣ በውስጣችን ያስቀመጥነው ነገር ብቻ ነው የምናየው። ፍቅር ይዞ የመጣ ፍቅሩን ለማየት አንችልም፣ በውስጣችን የተቀመጠ የፍቅር vibration ከሌለ። ተንኮል ይዞ የመጣ ተንኮሉን ልናየው አንችልም፣ በውስጣችን የተቀመጠ ተንኮል ከሌለ በስተቀር። ስለዚህ ራሳችንን protect የምናደርገው ከማያስፈልጉን energy በመውጣት ወደሚያስፈልግ vibration ውስጥ ብቻ ሆኖ በመኖር ነው። ስለዚህ thought form ኦቻችንን እንቀይር። Rich people are strong። ሀብታም ሰዎች ጠንካራ ናቸው፣ ሰርተው ነው ያገኙት። የሆነ ህግን መርህን ተከትለው ነው የሚል ሲሆን፣ ሌላው ደግሞ rich people are arrogant፣ ሀብታም ሰው መጥፎ ነው፣ ክፉ ነው፣ ኃጢአተኛ ነው ወዘተርፈ። ሌላው የጆይስ ዋዌሮ እዚህ ጋር የጻፍኩት የኔ mentor ነች፣ በጣም ማደንቃት ኬንያዊ። ምን ትላለች? Money doesn't sleep while you sleep። ብር አይተኛም፣ አንተ ለምን ትተኛለህ? ብር አይተኛም። ለምሳሌ እኔ ቁም ሳጥን ውስጥ ቆልፌበት እኔ ብተኛ እሱም እዛ ይተኛል። አይተኛም። ብር ለምን አይተኛም መሰላችሁ? እናንተ ተኝታችሁ ሰውነታችሁ ያለበዋል። ባላበው ቁጥር እየቆሸሸ ይመጣል። በቆሸሸው ልክ ሳሙና የመግዛታችሁ ፍጥነት እየጨመረ ይመጣል። ስለዚህ ተኝታችሁ እንኳን ገንዘብ ምን እየሆነ ነው? እየወጣ። ተኝታችሁ አለ የተኛችሁበት ቦታ አልጋ ሊሆን ይችላል፣ ቤት ሊሆን ይችላል። የሆነ ነገር የኪራይ አለ። ያ የተከራየኸው ነገር ስለተኛ ብቻ pause አያደርግም። ሰዓቱ ይቆጥራል። በቆጠረ ቁጥር በዛ ሰዓት ምን እየሆነ ነው? እየቆጠረ ነው። ስለዚህ ገንዘብ it doesn't sleep፣ አይተኛም። ሁሌ ከኪስህ እየወጣ ነው። ግልጽ ነው። አንዳንዱ እዚህ ጋር ደርሷል፣ አንዳንዱ እዚህ ጋር ደርሷል፣ አንዳንዱ ደግሞ ገዢው ጋር ሁሉ ሊደርስ አፍንጫው ላይ ነው ያለው። ጠዋት ሊደውል ማለት ነው። ገንዘብ አይተኛም። ቁጭ ብለህ እስኪ relax ልሁን ብለህ ምን ስታደርግ ስልክህን ስትገልጥ እንደዚህ የምትገልጡት ሳንቲም ነው አይደለም። አንድ ስትገልጡ 0.001 ሳንቲም፣ ሁለት ስትገልጡ 0.002 ሆኖ እያለ ይቀጥላል። እያለ እያለ ምን ይሆናል? ከዛ ተጠራቅሞ አንድ ላይ በላውን ክፈል የሚባል ሰዓት ከቴሌ ይመጣላችኋል። እምቢ ካላችሁ ድርግ ያደርጋል፣ ይዘጋዋል። ሲዘጋ ደግሞ እንዳልኳችሁ ጉሮሮ ቢዘጋ ይሻላል። ስልኬ ተዘጋ ብሎ ሰው አይታችሁ እንዴት ተጣድፎ ወደ ቴሌ እንደሚሄድ። እኔና እናንተ ቴሌ ብናቋቁም አይሻልም? እንደዚህ ከምንለፋ ራሱ አንድ ቴሌ አቋቁመን ሰውን ግለጡ እያለን ማለት ነው። በመግለጥ እንዲህ ማድረግ ወጪ ሆኗል። እስቲ ማነው እንደዚህ እያደረገ ገቢ የሚያስገባ? እንደዚህ ገቢ የሚያስገባ ማነው? በ click ገቢ የምታገኙ ሰዎች እስኪ እዚህ ቤት ይችላል። በ click የምታገኙ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስቱ በ click ያስገባሉ። ይሄ ሁሉ በ click okay፣ ሰባት ነው። ሰባት ሰው እንዴ! በዚህ ዘመንም እየሄዳችሁ ነው ገቢ የምታስገቡት analog። ይሄ እኮ ተረት ተረት ነው። በድሮ ጊዜ ሰዎች የሆነ ቦታ ስራ ሊሰሩ ይሄዱ ነበረ፣ ስራም ይሰሩ ነበረ፣ ፊርማም ይፈርሙ ነበረ። ከዛ ተጠራቅሞ ሰዓቱ እንትን ሲሞላ የሆነ ቦታ ሄዶ ተብሎ ቆጥረው ፈርሞ ይወስዱ ነበር። እንደዚህ ነው የምታስገቡት። ሰው digital expense ይዞ analog income ይዛል። እንዴት ምን ምን ሆናችኋል? ነው ተመችቷችኋል? ዲጂታል ገቢ እኮ must ነው። You must generate digital income must። ስልክ ስታወጡ በእያንዳንዷ ስልካችሁን አውጥታችሁ ልትነኩ ስትሉ የገቢ ነው የወጪ ጠይቁ ራሳችሁ። በቃ make it conscious። ይችን ብቻ እስኪ ተለማመዱ። ከዛሬ ጀምሮ ስልክ ባወጣሁ ቁጥርና ልነካው ስል አሁን የምነካው የገቢ ንክኪት ነው ወይንስ የወጪ ነው እያለ፣ የወጪ ከሆነ የወጪ ነው፣ የወጪ ነው። እስቲ በቀኑ ለስንት ጊዜ ገቢ ለስንት ጊዜ ወጪ አለቀ። ስለዚህ እንዴት ደሃና እንዴት ሀብታም እንደምትሆን conscious ትሆናላችሁ። ከዛ ለወጪ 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 ብቻ ከሆነ አንድ ቀን start to ask እንዴ ለገቢ መቼ ነው የምነካው? What can I do? ስለዚህ ትገቡና how to make money online ብላችሁ ብትነኩ ራሱ ስልኩ ይናገራል አይናገርም? ሺህ መንገዶች አሉ። ከዛ አንዱን መርጣችሁ ትሰራላችሁ። እባክህ እኛ ሀገር አስቸጋሪ ነው አትበሉ። እናንተ ኦንላይን ናችሁ። ይኸው ብዙ ሰው አለ። ኢትዮጵያ ውስጥ ስንት ሰው ነው አሁን? ስንት ሚሊዮን ሰው ነው ስልክ ያለ? 40 ሚሊዮን ደርሷል አይደል? 40 ሚሊዮን። ከዛ ውስጥ እንደው 3፣ 4፣ 5 ሚሊዮኑ ኢንተርኔት የሚጠቀም ቢሆን ከዛ ውስጥ እንደው 50 ሺህ እናንተ ደንበኛ ታደርጉት በሆነ ነገር ይቻላል ይቻላል። ለ50,000 ደንበኛ ቢኖራችሁ ከአንድ ሰው 1 ብር በቀን ብታተርፉ በቀን ስንት ነው ትርፉ? 50,000 በወር ሞልቱት ጥሩ ነው። በወር መምጣት በወር ስንት ነው? 1.5 ሚሊዮን። እንደው 1.5 ሚሊዮን እጅ ከእጅ ወደ አፍ የሆነ ነገር አትኖሩበት አይኖርም አይደል? በአመት ሁለት ጊዜ ብቻ vacation እየሄዳችሁ አይደል? ቁርስ፣ ምሳ፣ እራት four እና five star ሆቴል ብቻ እየበላችሁ የተቸገሩ ሰዎችን 10 10 ሺህ ብር ብቻ እየሰጣችሁ እንደው 20,000 ለማድረግ እንደው እጄ ይዞ ነው እንጂ ያላችሁ አይቻልም ወይ? እና ፍላጎት እኮ አለ። ለምንድን ነው የማትሰሩት? እኔ እንጃ። አሰርተውባችሁ ሊሆን ይችላል። መጠርጠር ነው። እሱም ሌላ class ወደፊት እንዴት ነው ያሰሩብንን decode የምናደርገው የሚል ሌላ class ይኖራል ብዬ አስባለሁ። እኔ አይደለሁም ማስተምረው፣ እሱ ሌላ senior አስተማሪ መጣና ያስተምራል። እስከዛ ድረስ ግን 1.5 ሚሊዮን make የማታደርጉት ሆን ብላችሁ ስልካችሁ ብቻ make ያደርጋል። 1.5 ሚሊዮን ብር per month ስልካችሁ። ለምን የስልኩ ስም ምን ይባላል? ምን phone ነው የሚባለው? Smartphone። Smart በአማርኛ ምንድን ነው? Smart ምንድን ነው? ጎሽ ብልጥ ብልጥ ስልክ አላችሁ አይደል? አሁን ብልጥ ስልክን ሞኝ ሰው የያዘው ስለት ነው ችግሩ። ማን ነው የሚያሸንፈው? ስልኩ አሸንፎ፣ ስልክ ደግሞ ወጪ ነው። ስለዚህ እኔ ብልጥ ነኝ ወደሚለው መቀየር አለባችሁ። እንደውም ከዚህ በኋላ ለእንትንም ለኤምሲ እኔ ፍቅር ነኝ ብቻ ሳይሆን እኔ ብልጥ ነኝ የሚልም ነገር እንዲጨመርበት እናደርጋለን ማለት ነው። መልካም። ሌላው thought forms of marriage፣ የትዳር thought forms። አንደኛው ትዳር ታላቅ ደስታ ነው፣ positive። Negative ውስጥ ትዳር ጭቅጭቅ ነው። Positive እኔ ጨቅጫቃ dash አልወድም። Sorry፣ ማን ነው ያቀያየረው? ይሄ አሰርተውብን። እኔ ፍቅር የሆነ ወይም ፍቅር የሆነች dash እፈልጋለሁ። እኔ ፍቅር የሆነ ባል እፈልጋለሁ። እኔ ፍቅር የሆነች ሚስት እፈልጋለሁ። እኔ ጨቅጫቃ dash እኔ ጨቅጫቃ ባል አልወድም። እኔ ጨቅጫቃ ሚስት። ያላገባችሁ ሰዎች what's in your mouth ምንድን ነው በብዛት በአፋችሁ ውስጥ ያለው? በቃላችሁ word ኣችሁ ላይ ምንድን ነው ያለው? በብዛት የምትሉት ምንድን ነው? እኔ ብላችሁ የምታወሩት ነው። የማትወዱትን ነው የምታወሩት። Guess what ምን እየሆነ ነው ማለት ነው? የማትወዱት is being programmed in your subconscious mind። በኋላ ምንድን ነው የምታገኙት? ያን የማትወዱትን ታገኛላችሁ። And እል ነበር እኮ እንዳትሉ፣ ማለት የማትፈልጉትን ብላችሁ ከዛ የማትፈልጉት ሲመጣ እል ነበር እኮ። ይሄ እንደዚህ አይነት genius እንድትሆኑልን አንፈልግም። የምንፈልገው እኔ የምፈልገው የማልፈልገውን ነገር እፈራው ነበረ። ስለዚህ እሱን ትቼ programming ምን አልኩ፣ ደጋግሜ እነዛን ቃላት አወጣሁ። ከዛ በኋላ እሱን ኖርኩኝ። ስለዚህ የምትፈልጉትን ፕሮግራም አድርጉት ራሳችሁ ነው ከማግባታችሁ በፊት please listen to me እና ይሄን ነገር ደጋግማችሁ አድርጉት። ካልሆነ ግን ምን ይሆናል? Fear ኣችሁን ማሰባችሁ አይቀርም። ለምን ጎረቤት፣ በቤተሰብ፣ በዘመድ መጥፎ ትዳሮችን ታዩና ከዛ ትፈራላችሁ። ከዛ ደግሞ እንግዲህ አቋም ያለው ጥቂት ሰው ነው ሳያገባ የሚኖረው ብዬ የማስበው። አብዛኛው ምን ያደርጋል? መጨረሻ ላይ ሲደብረውም ቢሆን ያገባል። የሚያገባው ደግሞ ፕሮግራም ቢሆነው ነው። ስለዚህ change programming ኦቻችን ቀይሩ። ሌላው ትዳር እስር ነው ብሎ negative የሚያስቡ አሉ። ትዳር የፈጣሪ ክብር መገለጫ ነው ብሎ positive ማሰብ ይቻላል። ስለ ስኬት ይሄ marriage ነው። ስለ ስኬት፣ ስኬት አስቸጋሪ ነው የሚል ሰው ወይ ካለፋ አይቻልም፣ እንደ ኃይሌ ሮጠ ሮጠ ከኋላ ጀርባህን መተው ድፍት ልትል ብለህ poltergeist የሚባል ደግሞ አለ፣ እሱ አሳዶክ ምናምን እንደዚህ አይነት የሆነ ጭንቅ ያደርጉታል። ስኬትን። ውድቀትስ ዘና ብለህ ነው ፈታ ብለህ ነው የምትወድቀው። ውድቅ እኮ ስትል ግንባርህን ይልሃል አይደል? Pain ኑ too much ነው። ስለዚህ ሰው ህመምን ማሰር ያለበት ከምን ጋር? ከውድቀት ጋር ነው። ከስኬት ጋርማ ምቾትን፣ ውጤትን፣ ክብርን፣ መትረፍረፍን፣ ሰላምን፣ ፍቅርን ነው ማያያዝ ያለበት። ስኬት አስቸጋሪ ነው፣ negative ነው። Positive ደግሞ ስኬት ምቾት ነው። ስኬት በእድል ነው፣ negative ነው። ስኬት የእምነትና የስራ ውጤት ነው። አምኖ የሰራ ነው ውጤታማ የሚሆነው፣ አምኖ መስራት። ግን ብዙ ሰው ሳያምን ነው የሚሰራው። ፈርቶ ይሰራል፣ ለመፎካከር ይሰራል፣ እንዳይወድቅ ይሰራል። እንዳይወድቅ የሚሰራ ሰው እንዳይወድቅ የሚሰራ ውድቀት ስለሆነ ሀሳቡ መጨረሻ ውድቀት ነው የሚሆነው። ለመትረፍረፍ፣ ለማለፍ፣ ከፍ ለማለት፣ ለሌሎች ለመድረስ፣ ለምቾት፣ ለፍቅር፣ ወዘተርፈ እንደዚህ ለ positive ውጤት ነው መስራት ያለ። በእኛ ሀገር እባክህ የተሳካለት የለም። ይህ negative ነው። Positive ውስጥ ምንድን ነው? እኔ የተፈጠርኩት ለምንድን ነው? ለስኬት ነው። ሲጀምር ስኬታማ ሆኜ ነው የጀመርኩት። እኔና እናንተ እኮ ከመወለዳችን በፊት ሁላችንም ከኃይሌ በላይ ሯጮች ነበር አይደል? ስንት ሚሊዮን ነው ባዮሎጂ የሚለው? ስንት ሚሊዮን sperm cell ተለቆ ስንሮጥ ስንሮጥ ትዝ አይላችሁ? ሮጠን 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 ያው ሁሉ ከኛ ቀድሞ ሁሉ የደረሱ ነበሩ። እነሱን ሸውደን ለአንዳንዱ ማኪያቶ ሰጠን፣ ግዴለም ጠጣ ቃል ትደርሳለህ ብለናል። እንዴ የገባነው አይደል? አሜን። ከረሳችሁት ብዬ ታዲያ ሰው የማሸነፍ ውጤት ሆኖ ውጤትነት እኮ የማሸነፍ ውጤት ነው። ካልተሸነፉ ታዲያ ምን አመጣ? መሸነፍ ከነበረ ድርሻ ወደዚህ ምድር አሸንፈ ለምን መጣ ነው? You are winners፣ winner ኦች ነን፣ አሸንፈን ነው የመጣነው። እንዴት መሸነፍ ማንነታችን ያልሆነ ካልሆንን እንላለን? ስለዚህ እኔ የተፈጠርኩት ለምንድን ነው? ለታላቅ ስኬት። ስኬት ለራስ ብቻ አይደለም፣ ለሰዎች ብዙ ነገር ይደርሳል፣ ብዙ ነገር እናተርፋለን። ለሰዎች ተስፋ እንሆናለን፣ ምግብ እንሆናለን፣ እውቀት እንሆናለን፣ እርዳታ እንሆናለን፣ ሕክምና እንሆናለን፣ ብዙ ነገር እኮ እንሆናለን ስናሳካ። ስለዚህ እኔ የተፈጠርኩት ለስኬት ነው። እስቲ እንደዚህ በሉልኝ፣ እኔ የተፈጠርኩት ለስኬት ነው። ከቃል በላይ እንደዚህ አስቡልኝ፣ ልባችሁ ውስጥ feel እያደረጋችሁ ማለት ነው። እኔ የተፈጠርኩት ለስኬት ነው።
እኔ የተፈጠርኩት ለስኬት።
እኔ የተፈጠርኩት ለስኬት ነው።
እኔ የተፈጠርኩት ለስኬት።
በቃ ነው፣ እውነቱ ይሄ ነው። ብናምነው ነው፣ ባናምነው ነው። ነገር ግን ባናምነው በውድቀት ውስጥ መኖር ብቃቱ አለ። በውድቀት ውስጥ የመኖር ብቃቱ ማንም አያወስድብንም። ስለዚህ እሱን ቀይር ነው። ስለ ችግሮቻችን ታላቅ እውነታ ነው። ችግር ምንድን ነው? የብዙ ሰው ይህንን እውነታ አለመገንዘብ ችግሩን እሱ እንደሆነ አድርጎ አስቦ ይኖራል። It is our intentions and desires. የኔና የእናንተ መነሳሳትና ፍላጎቶቻችን ናቸው። That are the cause of all that is observable. የኔና የእናንተ መነሳሳትና የኔና የእናንተ ፍላጎት ነው observable የሆነውን ይሄ የሚታየውን፣ የሚዳሰሰውን፣ የሚጨበጠውን በቤታችን ውስጥ ያለን relationship፣ በኪሳችን ውስጥ ያለን ገንዘብ፣ በሃይማኖታዊ ማንነታችን ውስጥ ያለን ስብዕና፣ በማህበራዊ ህይወት ውስጥ የምናያቸው ችግሮችን፣ ሙላቶችን፣ ማጣቶችን፣ ማግኘቶችን እንዳለ observable፣ observe ማድረግ የሚችለው ሰው በስሜት ሕዋሱ ነው። በስሜት ሕዋሶቻችን observe የምናደርጋቸው ነገሮች እንዳለ የምን ውጤት ናቸው? የ intention ኣችን እና የ desire ኣችን ውጤት ነው። ሰው እንዴት ድህነትን intend ያደርጋል ሲባል ድህነትን intend አያደርግም። ነገር ግን ወደ ሀብት ለመሄድ ሲል ከድህነት የመውጣት እቅድ ያወጣል። ይሰማል። ከድህነት የመውጣት እቅድ ማለት intention ኣችን ድህነት ውስጥ ነው፣ desire ኣችን ግን ሀብት ጋር። ስለዚህ intention ኣችንን ነው እያገኘን። ሰዎች በፍቅር መኖር ይፈልጉና በመግባባት በመስማማት መኖር ይፈልጉና ነገር ግን ከጥላቻ መራቅ፣ ከሐሜት መራቅ፣ ከክፋት መራቅ ብለው ነው የሚያስቡት። ስለዚህ ከጥላቻ መራቅ ብለው ሲሉ ቃሉ ምንድን ነው ያለው? ጥላቻ ነው። ስለዚህ ጥላቻን በይበልጥ ፈትፍቶ በስሜት ይረዱታል። Vibration ኣቸው የጥላቻ ሆኖ የፍቅርን vibration ውጤት ይፈልጉታል። It's impossible። የፍቅር vibration፣ positive vibration ኖች high እንትን ናቸው፣ ሞገዳቸው high ነው። And negative vibration low ነው። ስለዚህ በዚህኛው frequency ውስጥ ሆነው ይሄኛውን ይፈልግ you need to change። ስለዚህ calmness ቅድም ያለ calm ሆነን breathing ኣችንን slowly እየተነፈስን ሁለት ሶስት ጊዜ ከዛ calm አድርገን አይናችንን ጨፍነን ከሀሳብ ውጪ ፍቅርን ብቻ vibrate፣ የመትረፍረፍን ብቻ፣ የመስጠትን ብቻ፣ የሰላምን ብቻ feel፣ ማሰብ አይደለም፣ feel 3፣ 4፣ 5 ደቂቃ በማድረግ በዛች ሰዓት tap እናደርጋለን። ከዛ ተመልሰን እዛ፣ በዛች ሰዓት tap ተመልሰን እዛ እያለ እያለ ምን ይሆናል? እዚህ ጋር ብዙ እየቆየ እዛች ጋር ጥቂት ይሆናል። እዚህ ጋር ብዙ እየቆየ እዛች ጋር ጥቂት ይሆናል። ከዛ ደረስ መለስ ብቻ ይሆናል። መጨረሻ በዚህ ይሆናል። ለዚህ ነው all great leaders፣ በተለይ spiritual leaders ን ካያችኋቸው እዚህ ላይ ብቻ ስለሚኖሩ ጥላቻን አያውቁትም፣ ማጣትን አያውቁትም። በደንብ አድምጡ። ማጣትን አያውቁትም። ለምን? የኔ ብለው የሚይዙት አንዳችን ነገር ስለሌለ። ሁሉ የኔ፣ ሁሉ የኔ ነው ካላችሁ ምን ታጣላችሁ? ቅድም እንዳልነው united ከሆነ ሰው ሁሉ ሲሳካልኝ እኔ ነኝ እኮ፣ እኔ ጋር ያለው ኦክሲጅን እሱ ጋር ገብቷል፣ እሱ ጋር ያለው ጎሽ ደስ ይለኛል። ስለዚህ በ title በባለቤትነት የሚይዘው ነገር አንዳችን የለም፣ ሁሉም የኔ ነው የሚለው ስሜት። ስለዚህ አንዳችን የለምላችሁ በ emotion ሊኖራችሁ ይችላል። የግል ቤት፣ መኪና፣ ልብስ፣ ጫማ፣ ላፕቶፕ ምናምን ወዘተርፈ ቤተሰብ፣ ወንድም፣ እህት፣ ቤተሰብ፣ ዘመድ፣ ጓደኛ ሊኖራችሁ ይችላል። ግን ወንድማችሁን ስታዩ feel የምታደርጉት ፍቅርና አንድ stranger ስታዩ feel የምታደርጉት ፍቅር ተመሳሳይ ይሆናል። ተመሳሳይ ስለሆነ unfair ሆንኩኝ ብላችሁ አታስቡ። You are great፣ በቃ human being ሆናችሁ የማታዳሉ። ብዙ ጊዜ ወንድማችሁ ጋር ትደውላላችሁ፣ ችግር የለም። መቼም የዓለም ሕዝብ ጋር እንዳለ ካልደወላችሁ እኩል treat አላደረጋችሁትም አይባልም። በቃ ይሄኛው አጠገባችሁ ስላለ ትደዋወላላችሁ፣ ትገናኛላችሁ። እሱ ጋር የሚሰማችሁን ደስታ መንገድ ላይ ያለን ሰው ስታዩ እንደዛ ይሰማችሁ። ስለዚህ አጠገብ የሚያልፉ ሁሉ ወንድሞቼ ናቸው እህቶቼ ናቸው ብላችሁ አስቡ። አትጣሉትም። በቃ የኔ ነው ብላችሁ አትይዙትም፣ የሰው ነው ብላችሁ አትርቁትም፣ አትጋጩትም፣ አትጣሉትም። በፍቅር በሰላም በደስታ ብቻ ነው የምትኖሩት። ስለዚህ ይዝነት ለዚህ ነው ሰዎች መጥተው በጥላቻ የሆነ ነገር ሊያደርጉባችሁ ሲሉ እንደዚህ አይነት vibration ላይ ያሉ ሰዎች they don't see የሚያዩት ቆይ እስቲ ተረጋጋ፣ ግድ የለም እዚህ ጋር ልትመታኝ የፈለገው ይህን ጉንጭና አስቀምጠው anytime ትቀጠቅጠዋለህ፣ ችግር የለም። እስቲ ምን አነሳሳ ለዚህ እኔ በምን ላግዝህ ስትመታው ምን ድጋፍ ላድርግ ምትሉት አለ። የመምታት ሞራሉ ይባክናል፣ አይባክንም? ይጠፋበታል። ኧረ ይቅርታ አድርግልኝ ነው የሚለው። ተለማመዱት። ይሄ መለማመድ ከፈለጋችሁ ዘንድሮ እንደሆነ ተጣጣዩ ብዙ ነው። ኦንላይን ላይ ገብታችሁ አንድ መልካም ነገር ለጥፉ፣ ከስር መጥፎ ነገር ይናገራል። በውስጥ መስመር ገብታችሁ ወንድሜ እኔ የለጠፍኩት እዛ ላይ ፍቅር ነው እና ምናልባት አንተ ያልከው ስሙን አትጥሩ፣ አንተ ያልከው ነገር ከእሱ ጋር አይሄድም እና ምናልባት አጥፍቼ ከሆነ የቱ ጋር ልምጣልህና ምን ታደርገኝ እስኪ በቃ ልምጣ ማለት አንድ ጊዜ አንድ ሁለት ጊዜ ስፈልግ ስፈልግ እለማመዳለሁ። የሆነ ነገር post ስታደርጉ እናንተ post ያደረጋችሁት ፍቅር የሚለውን ቃል ሊሆን ይችላል። ችግር የለበትም። ሰው ለመናደድ በቂ ነው ፍቅር። ግልጽ ነው። በዚህ ጊዜ ነው ፍቅር የምትለው አይደለ ብሎ የሚጀምር ሰው ስላለ ተመስገን ነው። አጠገባችሁ በቂ ንዴቶች አሉ። ግን practice አድርጉ። ትንፋሻችሁን ግን መጀመሪያ ሰብስቡ። ለምን ሁለት ጊዜ ካወራችሁ ምነው ሸዋ ብላችሁ እናንተም ታቀቡ። እኔ ስለማመድ የተሰማኝ ትንፋሽ ይሄኛው ዓላማዬ በፍቅር ብቻ ማሸነፍ ነው። ሳሸንፍ ነው ማቆመው። ስድብ ጥግ ድረስ እየሰደባችሁ ወንድሜ እኔም ቃል የዋላችን ስድብ የለውም። አንተ ደግሞ እየሰደብክ ነው። ምናልባት መተህ እንኳን የምትፈልገውን ነገር ለማድረግ አድራሻ drop pin ነው የቤቴን የላኩለት ይኸው አይዞህ የትም አለኝ ወይም ፖሊስም ምንም ካለ ይዘህ መተህ ደግሞ የምታናግረኝ ነገር ካለ መስሪያ ቤቴ ይኸው ይሄንን የምነግርህ እኔ አቅም ስለሌለኝ ነው ብቻ ንገረኝ ብለህ ስናወራ ሲሰድብህ በድምፅ የሚዘገንኑ ስድቦች እናንተ ሰው ብቻ ፍቅር ያሸንፋል የሚለውን አየሁበት። ከ10 ደቂቃ discussion በኋላ ከዛ ሲተነፍስም ታውቁታላችሁ አይደል? ንዴት በርዶ መጨረሻ ላይ መጀመሪያ የላኩትን አጥፋልኝ አለኝ። ለማስረጃ ፈልጓል። Anyway ችግር የለም እሱ በውስጥ የለም ለማጥፋት by the way ለመሳደብም እድሉ አለ። By the way የት ሄድብናል? መሳደብ፣ መማታት፣ መግደል ምናምን መፎከር የት ሄድብናል? ሄድብናል። Anytime anytime መሳደብ አለብኝ ብለን ከወሰን ማን ወንድ ይዘናል? መንግስት ይዛቸው ፌዴራል በክላሽ እንዲህ ቢከባችሁ ስድባችሁን መቀማት ይችላል። አካላችሁን ነው እንጂ ሊያስር የሚችለው በጭራሽ ስድባችሁ ሊቀማባችሁ አይችልም። አንተ ማትረባ እያለ የሚታሰር ስንት ሰው አለ አይደል? የትም አይሄድብንም። ፍቅርን ግን መርጠን እንያዝ። ስታሸንፉ እንዴት ደስ Have you ever tried it? ሞክራችሁ ታውቃላችሁ? ቤተሰብ ላይ ሞክሩት፣ ዘመድ ላይ ሞክሩት። ብዙ ሰው አለ ባጠገባችሁ negative energy ያለው ማለት ነው። ወደ positive energy ስታሸንፉ ምን ይሰማችኋል መሰላችሁ? I can do it anytime። ስድቤም አለማ ማንም አይወስድብኝም። አንዳንድ ጊዜ ሲሰድቧችሁ እንደው እንትን ልበለው እንዴ ብላችሁ አይ በምርጫ ነው አሁን በምርጫ ነው ፍቅር ውስጥ ያለ ነው ብላችሁ Any time ብንመለስ አጠራቅመን ልናልፈው እንችላለን። ሰውየው አይደል ኃይሌ እንደሚቀድማቸው ሩጫ ላይ አልፈነው ዙር ሁሉ እንትን ልንል እንችላለን። ችግር የለም አይደል? ውስጣችን በቂ ተጠራቅሞልን እንደው የስድብ እጥረት አለብኝ የምትሉ አላችሁ። እንደው ለመሰዳደብ ፈልጌ ደህና ደህና ስድብ አጣሁኝና ከየት ሀገር import ላድርግ የሚል ሰው አለ። ሞልቶናል አይደል? ችግር የለውም። እሱን ባለመጠቀም እናክሽፈውና ፍቅርን ደግሞ በመጠቀም እናጎለብተው። ስናጎለብተው ይሄን እንሆናለን። አይስማማም ከእናንተ ጋር ሌላው ማለት ነው። ስድብ ይለጠፋል አይለጠፍም ይባላል። ብዙ ሰው ግን ስንመልስ ካያችሁ ለጥላቻ ያለን ምላሽ online physical ም ያለን ምላሽ ተለጥፎብን የምንፈቀፍቅ ነው እንጂ የምንመስለው ያልተለጠፈብን አይመስልም። እንደዚህ ይለኛል የሚባል ኧረ አላለም፣ እዚህ ጋር እኮ አላለም፣ እዛ ነው ያለው። አንተ እዚህ ጋር ያመጣው ማለት ነው። እኔ ነኝ እኮ እኔ ልክ ስቀበል። አንድ ሰው ምን አለ? አንድ wise ሰው ቁጭ ብሎ ጸሎት ያደርጋል። ጸሎት እያደረገ አጠገቡ ደግሞ የዚህ ሰው ተማሪ አለ እና ቁጭ ብሎ ጸሎት ከእሱ ጋር እየተማረ ነው። እና በዛ መንገድ ላይ የሚያልፍ ሰው ይመጣና ይቅርታ እንትን መንገድ ቤት ነው ብሎ ይጠይቃል። ይሄ ሰው ጸሎት ላይ ነው፣ ጸሎት አያቋርጥም። ተማሪው ደግሞ ያየዋል፣ የሚጠይቀው ይሄ ነው። ተማሪው ያየዋል። ከዛ ንገረኝ እንጂ ምን አለበት ይላል ያ ሰው መንገደኛ። ከዛ መጨረሻ ላይ ይሳደባል። አንተ ማትረባ ምናምን ብሎ ይሰድባል። ይሄ ተማሪ ቱግ ይላል። ሲያይ እዚህ ጋር ያለው ካል ጸሎት እያደረገ ከዛ ሲያልቅ ጌታዬ እንደው ሄጄ ልምታው ሰውዬ ይለዋል። ለምን ይህ እርሶን እንዴት ይሳደባል? እርሶ የተከበሩ የኔ አስተማሪ ምናምን የሃይማኖታችን አባት ብሎ ይላል። ሲል አይ ልጄ አንድ ሰው ስጦታ አመጣልህ እና ሊሰጥህ ሲል አንተ አልተቀበልክም፣ እምቢ አልክ። ስጦታው ማን ጋር ይቀራል? ሰጪው ጋር። ስለዚህ ይህ ሰውዬ የስድብ ስጦታ አመጣ ሳይሆን እኔ አልፈልገውም፣ ስለማልፈልገው እምቢ አልኩ። እምቢ ስል ይዞ ሄደ። ስድቡ ማን ጋር ቀረ? እሱ ጋር። ሰው እኮ መልስ የሚሰጠው ለተቀበለው ስጦታ ነው። ይሰማል። መልስ የሚሰጠው አንተ ማትረባ ሲባል እኔ ካልክ okay፣ እንደማትረባ ውስጥ ስለሚጠራጠር እሱ ያችን ጥርጣሬ አራግቦ vibrate ያደርግ እኔም እረባለሁ ብለህ እርግጠኛ ለመሆን ነው። መጀመሪያ እዚህ ቤት ትረባላችሁ አትረቡም? ትረባላችሁ አትረቡም? ከረባችሁ አትረቡም ሲሏችሁ ያገባችኋል ወይ? ስታዩ ትረባላችሁ እናንተ። ስለዚህ አትረባም የሚለው ነገር እናንተን አይመለከትም። ስለዚህ አይመለከትም። ይቅርታ የለም፣ እዚህ የማይረባ ሰው የለም። አንተ ውሻ ሲላችሁ መልስ የምትሰጡ ከሆነ ምንነታችሁን ተቀብላችኋል ማለት ነው። ውሻው ነው ማለት ነው። ውው እያላችሁ ከሆነ ውሻ ሲላችሁ እዚህ ሰው ነኝ አይደል? እዚህ ቤት ሰው ናችሁ ወይስ ውሻ ናችሁ? ሰው ከሆናችሁ አንድ ሰው ውሻ ሲባል ውሻ የለም ነው መባል ያለበት። እዚህ ውሻ የለም፣ ውሻ ያለበት ቦታ ነው የሚሄደው ማለት ነው። ብዙዎቻችን ግን ተቀብለን ነው ምን የምናደርገው ምላሽ የምንሰጠው። ስለዚህ መቀበልን አቁሙ። በውስጣችን ያለውን ነገር vibrate አድርጎት ነው እንጂ እኛ ጋር ውሻነት ስሜትና ጥርጣሬ ባይኖር ኖሮ መልስ አንሰጥም። ግን ጥርጣሬ ስላለ ውሻ ሲል ይሆን ይሆን እንዴ የሚል ጥርጣሬ ስላለ ራስ ውሻ እንለዋለን። ደግሞ እሱም ውሻ ስለሆነ ምን ያደርጋል? Literally በውሻኛ ስታወቅ wow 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 ነው ማለት ነው። ስለዚህ ተገልጦ የምታዩት ከሰው የሚመጣ ስድብ ሊሆን ይችላል፣ ማጣት ሊሆን ይችላል፣ እንቅፋት ሊሆን ይችላል፣ ግጭት ሊሆን ይችላል፣ አደጋ ሊሆን ይችላል። እንዳለ በአይናችሁ የምታዩት ተገልጦ የምታዩት ነገር ቁሳዊ ነገር እንዳለ እና ድርጊቶች እንዳለ በውስጣችን vibrate ሲያደርጉ የነበሩና ቆስቋሾቻቸውን የሚጠብቁ ናቸው። እንደዛ ሰውዬ ጸሎቱን እያደረገ መጣ፣ ጠየቀው፣ ጸሎት ላይ ነው፣ አይመለከተውም። ከዛ በኋላ ሰደበው፣ አይመለከተውም። እሱ ጥያቄው ካልተመለከተው ስድቡም አይመለከተውም። Calm ነበረ። ከሰውየው ከመምጣቱ በፊትም ከመጣ በኋላ በዚህ ሰውነት ውስጥ ምንድን ያለ መረጋጋት calm። ስለዚህ calmness ን መኖር አለብን። እኔና እናንተ part of our lifestyle መሆን አለብን። ያንን ለማድረግ ደግሞ ወስነን መተግበር አለብን። Problem በህይወታችን የተገለጠ problem it shows directly what kind of vibration do you have in your mind። በህሊናችን ውስጥ ምን አይነት vibration ነው ያለን፣ ምን አይነት ሞገድ ላይ ነው ያለነው የሚለውን ያሳያል። በውጭ የሚገለጥ ችግር አንዳችም በህይወታችን የተገለጠ ችግር observable የሆነ የሚታይ፣ የሚዳሰስ፣ የሚጨበጥ ድርጊት፣ ሁኔታ፣ ክስተት የገጠመ ማጠር፣ መትረፍረፍ፣ ማግኘት፣ ማጣት ሊሆን ይችላል። እነዚህ ሁሉ የተገለጡ ነገሮች root cause ኣቸው ወይም መንስኤያቸው ምንጫቸው ምንድን ነው? እኛ ውስጥ ያለ የ mind ኣችን vibration ያሳያሉ። ስለዚህ ችግርን ስታዩ በህይወታችሁ እገሌ ነው ኃላፊነት ያለው፣ እነ እገሌ ናቸው እንዲያደርጉኝ፣ እኔ ቤተሰብ ነው፣ መንግስት ነው፣ ዘመድ ነው፣ ጓደኛ ነው፣ ብቻ አሜሪካን አትገኝ። አንድ ላይ ተሰባስበን አፍሪካውያን እንደው እና እሷ አላረገችም ልትል ነው የሚልም ሰው ይጮሃል። እኔ ውስጥ በጮኸ ነው አሁን ራሱ ያልኩት። የእኛን የቤት ስራ እንስራ። እኛ ለራሳችን አድገን ራሳችን protect የምናደርግ ቢሆን ወንድ ትነካናለች? ትነካናለች? አትነካንም። ግን የሚደፈር vibration ውስጥ ስለሆነ ያለ ነው፣ ማንም እየመጣ ይደፍረናል። ስለዚህ change ያንን መለወጥ አለብን። በሀሳባችን በልቦናችን መለወጥ አለብን። አለበለዚያ ከውጭ ያለውን ለመቀየር የፈለገ ሰላማዊ ሰልፍ ብንወጣ የሚለወጥ አንዳች ነገር አይኖርም። መሰለፍ ያለብን ወደ ውስጥ፣ ወደ ውስጣችን ተሰልፈን የምንፈልገው vibration እናድርግ። ፍቅርን ነው፣ ሰላምን ነው፣ ማግኘትን ነው፣ መትረፍረፍን ነው፣ መስጠትን ነው፣ ለሌላው መርዳት ነው። ይህ አለ በጎ ነገር እኔና እናንተ ሆን ብለን በየቀኑ vibrate እያደረግነው ያለ ከሌለ sorry ዝም ብሎ ዘሎ ሊመጣ አይችልም። ውስጣችን ሆን ብለን መዝራት አለብን፣ የዘራነውን አይነት ፍሬ እንድናፈራ ማለት ነው። Now example financial problem። አሁን problem solving ላይ ነው ያለነው። ችግሮችን ለመፍታት ምንድን ነው የምናደርገው? Actually problems are solved by building what? Growth። እድገትን በማዳበር ነው ምን የምናደርገው ችግርን የምንፈታው። አንድ ሰው የገንዘብ እጥረት ችግር ካለበት የገንዘብ ግብአቱን በማሳደግ እጥረቱን እየፈታ ይመጣል። አንድ ሰው የፍቅር ችግር ካለበት፣ የፍቅር ችግር ስላችሁ ብዙ ሰው እኔ ፍቅር አይዘኝም የሚል ነው እንደ ችግር። ፍቅር ኤሌክትሪክ አይደለም እየመጣ የሚይዘን፣ አይዝም። ፍቅር intention ይጠይቃል። You have to intend to love and to be loved። ለማፍቀር intend ማድረግ አለብን። ሁላችንም የሆኑ ፊልሞች ስላየን፣ የሆነ ታሪክ ስለሰማ አንድ ቀን መንገድ ላይ ሲሆን ሴት ሳያት ድንቅ አልኩኝ፣ ምን እንደሆነ እንጃ ነዘረኝ። ከዛ በኋላ እንደምንም ፈልጌ አገኘኋት። መስሪያ ቤቷ ሄጄ ተመላለሽ እሷ ካፌ የምትውልበት ቦታ ሄጄ ከአንድ ልጅ ጋር ቁጭ ስትል አንጀቴ ሮጥ ብሎ ከዛ ከእሱ ጋር ሲለያዩ ጠብቄ ስልኳን እንደምንም ተቀብዬ ከዛ ተመላለሼ አገባኋት። ይሄን መድገም ነው የምትፈልገው? የለም፣ ይሄ አልቋል። አሁን ያለው ራሳችሁን ምን በማድረግ ነው? Change በፍቅር vibration ውስጥ በመሆን በዛ vibration ውስጥ ካለች ሰው ጋር you will be attracted. How? I don't know. Gravity ው እንዴት ወደ መሬት እንደሚፈጠፍጥ አላውቅም። እንደምንፈጠፈጥ ግን እናውቃለን። ዋናው ማወቅ how የሚለው አይደለም የሚያስፈልገው። How is none of our business. What should I do ነው። ምንድን ነው ማድረግ ያለብን? ከዛ how will come. How ህጉ ነው፣ ህጉ ይሰራል። ስለዚህ ህጉን ለማጥናት ከመሞከር ህጉን አውቆ በህጉ ላይ፣ በነገራችን ላይ መኪና እንዴት መንዳት እንዳለባችሁ ትማሩ ነው። መንገዱን ተከትላችሁ ትሄዳላችሁ። ግን ለምንድን ነው በዛኛው በኩል እንደዛ ይኬዳል፣ በዚህኛው እንደዚህ ይኬዳል? ለምንድን ነው በዚህኛው እንደዚህ ማንሄደው? ምን ችግር አለ ብላችሁ ካሰባችሁ መሞከር። ተጋጭታችሁ ከሞታችሁ በኋላ ይገባችሁና ትምህርት ይሆናችኋል። ስለዚህ አሁንም ወድቆ ከመማር የመማሪያ እድሉ ላይኖር ስለሚችል እያለፉ መሄድ ነው ጥሩ። እያለፉ ለመሄድ ደግሞ ህጉን መከተል ነው። ስለዚህ building growth፣ እድገትን ገንቡ። የገንዘብ ችግር by building wealth። የገንዘብ ችግር ያለባችሁ ሰዎች ካላችሁ የገንዘብ ችግርን ልንፈታ የምንችለው wealth ን የመገንባት፣ wealth ን የማሳደግ ምን ካለ ነው? Intention ካለ ነው። ለምን ቅድም ምን ብለናል? Root cause ኡ intention እና desire ነው። Have you ever intended to grow your wealth? እንደዚህ አድርጋችሁ ታውቃላችሁ? ሀብታችሁን የመገንባት ገንዘብ የማግኘት አለ። ብዙ ሰው ደሞዝ የመጨመር እንትን አለው፣ እቅድ አለው፣ ምንም ችግር የለበት። በአሁኑ ካልጨመሩልኝ እወጣለሁ ብሎ ደብዳቤ ይጽፋል። 300 ብር ይወረውሩለት፣ ደስ ብሎ ሁለት ማኪያቶ ጓደኞቹን ይጋብዛል፣ ያልቃል። አንደኛው ወር። ይሄ የገንዘብ ጭማሪ ይባላል። የሀብት ጭማሪ፣ ሀብት የአስተሳሰብ ጉዳይ ነው፣ የ emotion ጉዳይ ነው። ገንዘብ አንዱ መለኪያው ነው፣ አንዱ መለኪያው ነው ብቻ አይደለም። ሀብትን በአስተሳሰብና በ emotion የገነባ ሰው እንዳለ ያለውን ነገር ብትወስዱበት፣ እንደ ኦፕራ ዊንፍሪ እንደሰራችው ጥናት እንዳለ ሀብታቸውን ከአንድ ሀብት ባለጠጋ ከሆነ ሰው ላይ ሀብታቸውን በዘዴ እንዲከስሩና ባዶ እንዲሆኑ በማድረግ፣ እንደዚሁ ደግሞ ለሌላ ሰው 1 ሚሊዮን ነው 3 ሚሊዮን ዶላር በመስጠት ድሃ የድህነት አስተሳሰብ ላለው ሰው ከአንድ ዓመት 2 ዓመት በኋላ ስታያቸው ይሄኛው ተመልሶ ሀብቱን ገንብቷል ድጋሚ፣ ይሄኛው 3 ሚሊዮን ጨርሶ ከድሮ በላይ በሰላም ድሃ ሆኖ ቁጭ ብሏል ማለት። ስለዚህ it's your emotion vibration ኑ ከሌለ፣ የሀብት vibration የሀብት thought ከሌለ በስተቀር ገንዘብ ገንዘብን ሊያመጣ አይችልም። Financial problem ን wealth በመገንባት፣ problem of relationship፣ የ relationship ችግር ካለብን building love፣ ፍቅርን መገንባት። ፍቅርን እንዴት ልገንባ? አንዳንድ ሰው አዎ ፍቅርን እኮ መገንባት ለምሳሌ ብሏል። ግን የዛሬ ሳምንት አንድ ሳምንት እንትን ማነው መቅደላ ዩኒቨርሲቲ lecturer ኦችን እያሰለጠንን ነበር። Lecturer ኦችን፣ ተማሪዎችን እና staff member ኦችን እና ስልጠና ሰጠን። Lecturer ኦቹ በጣም genius አሉ። ሲያልቅ ግን ጥሩ ነው ያስተማሩን፣ ግን እነሱ ምን እንደሚሰሩ አልነገሩንም። አንዳንድ ሰው የሚፈልገው ስታስተምሩ ጥርሱንም ፍቃችሁ፣ ፊቱንም ወልውላችሁ፣ ፀጉሩንም አበጥራችሁ ምናምን እንደዚህ ነው የሚፈልገው። እንዴ ከዛስ እኛስ ምን እንስራ? ሁሉም ሰው ራያችን ላይ ከሰራ በሚቀጥለው እሱም ይምጣና እንዲያርገኝ ነው የምንለው። መሆን ያለበት እንደዚህ አይነት ጥያቄ ሲጠይቁ ሌላው trainer ምን አላቸው? ጠይቁ dig አድርጉ ምንድን ነው የሚለው ጠይቃችኋል ስለው አልጠይቅም። ታዲያ ለምን አትጠይቅም? አይደለ? ምንድን ነው የሰራችሁ ብዬ ለማወቅ ከፈለኩኝ ቀጥታ እሷ ጋር እኔ የምለው ምንድን ነው የሰራችሁ አይባልም። ሁሉንም ይነገረኝ ብለው የሚፈልጉ ሰዎች አሉ። ስለዚህ ከሱ እንውጣና ችግሮቻችን ለመፍታት ስንፈልግ መገንባት አለብን። Build love፣ የ relationship ችግርን ለመፍታት love። Love ን እንዴት ልገንባው፣ ፍቅርን እንዴት አድርጌ ልገንባው ካላችሁ dig አድርጉ፣ አንብቡ፣ ይህን ጠይቁ። ጥሩ ፍቅር ያላቸውን ሰዎች 10 ዓመት፣ 20 ዓመት፣ 30 ዓመት በጣም በፍቅር ከማህበረሰቡ ጋር፣ ከቤተሰባቸው ጋር፣ ከስራ ባልደረቦቻቸው ጋር የሚኖሩ ካሉ go and ask፣ ጠይቋቸው። ከዛ dig ማድረግ ያለባቸው ኦንላይን ጠይቁ። ስልኮቻችሁ ይሰራሉ፣ library ዎች ስለሆኑ ማለት ነው። ያንን እንጠቀምበት። ሌላው disease በሽታን ከበሽታ ለመውጣት መድኃኒት ይወስዳል። መድኃኒት ቤት ፋርማሲ ምልክቱ ምንድን ነው? እባብ ምን ሲያደርግ? መርዙ ሲተፋ። ስለዚህ መድኃኒት ቤት ምንድን ነው የሚሸጥልን? መርዝ በመጠኑ ነው አይደለም? ፋርማሲስቶች እዚህ ካላችሁ መድኃኒት ማለት መርዙን በመጠኑ which is መርዝ በመጠኑ እየወሰደ ጤና እንዲገነባ የሚፈልግ ማህበረሰብ ሞልቷል። በመድኃኒት ጊዜያዊ ችግርን እንፈታለን። ቋሚ ችግር ደግሞ እንትን መቼም ፋርማሲ ብትከፍቱ አንድ ሰው ዛሬ መጥቶ ሲገዛችሁ ትርፍ ከሆነ ነገ እንዲመጣ የመፈለግ እድላችሁ ከፍተኛ ነው፣ ዝቅተኛ? ንግድ ነው ያዛችሁ አይደል? እንዲመጣ። ስለዚህ በሽታ ብዙ ጊዜ እድሜ 20 አካባቢ በአመት አንዴ በ2 ዓመት አንዴ ትወስዳላችሁ። እድሜ 30 ሲገባ በአመት 3 ጊዜ 4 ጊዜ ይሆናል። እድሜ 40 ሲገባ ከቀን በቀን ወይ በሳምንት ወይ በወር አንድ ጊዜ መውሰድ common ይሆናል። ከመድኃኒት ጋር ተደጋግፎ መኖር። አሜሪካ በዚህ በሕክምና እና በመድኃኒት ብቻ በጎን በ side effect ብቻ ከ350 ሺህ ሰው በላይ በየዓመቱ ይሞታል። ግን የሚዘገብላችሁ ኮሮና ነው። ለምን? Food Matters የሚል ኦንላይን ላይ ካለ I don't know delete ያደረጉት ይመስለኛል። የ2 ሰዓት ቪዲዮ አለ፣ research የተሰራ ዓለም ላይ ያሉ መንግስታት ህግ structure ኣቸው ውስጥ መድኃኒት እንዳይወጣ። ለምን? ሌሎች ማዳኛ ዘዴዎች አሉ ከመድኃኒት ውጭ። ሰዎች በምግብ ብቻ መዳን የሚችሉበት ዘዴ አለ። እሱ ግን እንዲታወቅ አይፈለግም። ትምህርት ቤት ውስጥ structure ሆኖ እንዲማሩ አይፈለግም። ለምን? በዓለማችን ላይ ያሉ የመድኃኒት አምራቾች ጡንቻቸው ምንድን ነው? ግዙፍ ነው። ማህበረሰቡ ሞተ አልሞተ አያገባቸው። ስለዚህ ሁሌ መርዝ እየሸጡ እንዲኖሩ የሚያደርጋቸው ህግ ይወጣል። በየሀገራቱ ላይ ስፖንሰር ያደርጋሉ። ትምህርት ሚኒስቴርን እና ጤና ጥበቃ ሚኒስቴርን በብዛት ስፖንሰር የሚያደርጉት እነማን ናቸው? እነማን ናቸው? Pharmaceuticals አይደል? ዩኒቨርሲቲ ውስጥ lecturer ኦችን በደንብ የተለያየ ቦታ እየሄዱ ምሳሌ ጭምር የእነሱን መድኃኒት እንዲሰጡ ያደርጋሉ። ዶክተሮች ከሆናችሁ እናንተ፣ እኔ ዶክተሮች lecturer ብሆን ደስ ሲል imagination ኑ ጥሩ ነው። የዶክተሮች lecturer ሆናችሁ እዚህ ጋር ዶክተሮችን እያስተማራችሁ ለምሳሌ ብዬ PowerPoint ላይ ረጅም ስም ስለሆነ አላውቃቸውም በብዛት እንትኒዮ ምናምን ሎጂ ሲያሲስ የሚል መድኃኒት አለ ብዬ ብነግራችሁ ወዲያውኑ ይይዛሉ። ከዛ ምንድን ነው የሚያዙት? ያንን አንድ ምሳሌ lecturer ኡ ቢሰጥ $1 ሚሊዮን ይሰጠዋል። የሁሉ ዶክተር ያንን ያዛል። ከየፋርማሲው ደግሞ በሽተኛ ይበዛል። Your potential income generating machineries ማለት ማሽነሪዎች እንሆናለን። ሰው በምግብ የሚድንበት በስፖርት የሚድንበትን ነገር በእንትን ብቻ የሚድንበት ሰው እንዳይታመም ራሱ ሆኖ እንዲኖር ነው። ሰውነታችን ለዛ ነው የተሰራው። ይህንን ግን እንድናውቅ አይፈለግም። Research ነው። አንዳንድ ሰው አሁን ራሱ መስማት አይፈልግም። ከዚህማ ብሎ ነገር ሳይንስማ ያን ሁሉ ዓመት ተምሬ እሱ ቀጥሉ፣ ምን ችግር ቀጥሉ፣ ግልጽ ነው።
መርዛችንን እየዋጥን መዳን ከቻለን ይቻላል። ግን ከ disease መውጣት ትፈልጋለህ? ጤናን የመገንባት intention ያስፈልገናል። ከ stress መውጣት ትፈልጋለህ? Positive mental attitude። Stress ሊሆናችሁ ብል ብዙ ሰው በጣም relax ነው። ዓለም ሲኒማ ወንበር ይመቻል፣ relaxed ነው፣ ሙቀትም የለም ቅዝቃዜም የለም። No፣ ብዙዎቻችን stressed ነን። Stress መሆንን በቃ ይሄኛው community የሚኖረው እንደ automatic ከ stress ወጥተን relaxed በመሆን ብቻ ብዙ ተአምር በህይወታችሁ ላይ ማምጣት ትችላላችሁ። ለምን? Because you are stressed። ትንሽ calmness ብቻ ብዙ ለውጥ ያመጣል። Positive mental attitude ን እንዴት ልገንባ? Best book የምለው Power of Positive Thinking የሚለው የዶክተር ኖርማን ቪንሰንት ፒል መጽሐፍ። ሌላው ደግሞ You Can Win የሚለው መጽሐፍ chapter 1 እና 2፣ You Can Win በሼፍ ጌራ chapter 1 እና 2 positive mental attitude ብሎ ነው You Can Win የሚለው መጽሐፍ የሚጀምረው። ስለዚህ ያን በዛ አይነት solve ማድረግ እንችላለን። ሌላው bad time management፣ time management ኣችን መጥፎ ከሆነ build discipline፣ discipline መገንባት ያስፈልጋል። Illiteracy አለመማር፣ building knowledge እውቀትን በመገንባት፣ anger ቁጣ፣ building patience ታጋሽነትን፣ ቁጠኝነት ካለ ታጋሽነትን በመገንባት። እንዴት ልገንባው? wikiHow አለ አይደል? እኔ በጣም የምወደው ከኦንላይን እንትኖች resource ኦች መካከል wikiHow፣ ዊኪፒዲያ አለ። wikiHow ግቡና እዛ ውስጥ how to build patience, how to build knowledge, how to build discipline, how to build belief, amazing የሆነ step by step activity how to ነው፣ how እንዴት ልስራው፣ እንዴት ላድርገው ስለሆነ ላያችሁ ላይ የምትሰሩትን ነገር በጣም በሚገርም እንትኖች ያስቀምጣል። መጽሐፍትን ልታማክሩ ትችላላችሁ። ሰዎች ያሳኩ ሰዎችን በዚያ ጉዳይ ላይ ልታማክሩ ትችላላችሁ። ሌሎችንም ነገሮች ማለት ነው etcetera። ስለዚህ በእንደዚህ አይነት እንገንባ። ሳምንት ከዚህ እንቀጥላለን። ምክንያቱም future ን build ለማድረግ እዚች ላይ ነው ያቆምነው፣ አስታውሱና ሳምንት ደግሞ next part ኡን እናያለን ማለት ነው። እንዴት ነው ነገን ዲዛይን የማደርገው? Subconscious mind ነገ የምፈልገውን ነገር subconscious mind ውስጥ አሁን impress አደርገዋለሁ። ከዛ ምንም ልስራ፣ ምንም ልማር፣ ምንም ላድርግ፣ ይሄ impress የሆነው ነገር፣ የታመነው ነገር፣ ፕሮግራም known የሆነው ነገር እንዴት manifest ያደርጋል የሚለው how to እናየዋለን ማለት ነው።